ቆይ፣ ስንት ሐዲስ ነው የሰበሰቡት ያፈዙት?
ሙሉን ሐዲስ ምን አለ መሰለክ፣ የሕክምና ዶክተር አለ።
ስንት? ስንት? ስንት?
ቆይ ቆይ፣ አንዴ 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 ጨርስልክ። የሕክምና ዶክተር አለ፣ የተለያዩ ዶክተሮች አሉ።
ይኸውልህ ማሪ ማሪ
ቆይ አንዴ አንዴ፣ ዝም በል ዝም በል።
ማሪ ማሪ ቆይ አዳምጠኝ።
የተለያዩ ዶክተሮች አሉ።
እኔ ሻዳ ዝልሃለሁኝ፣ አምጣው። ሻዳ ዛለሁኝ ከነብዩ I mean ቆይ ቆይ አዳምጥ።
ኧረ እኛ ሀገርም አሉ። እኛ ሀገርም አሉ። አንዴ ላውራ፣ አንዴ ላውራ፣ ዝም በል።
እኛ ሀገር ካሉ፣ ቆይ ቆይ፣ እኛ ሀገር አሉ አይደል? እኔ ራሱ ሻዳ ዝልሃለሁ፣ አምጣው አልኩ። ግን ቀጥል፣ ልንስማ እንስማ፣ ቀጥል።
ለምን በመሀል ትገባለህ? ልቀጥልና በመሀል የፊቅህ ዶክተሮች አሉ፣ የሐዲስ ዶክተሮች አሉ፣ የተለያዩ ዶክተሮች አሉ። ዶክተሮች ሲባሉ እያንዳንዱን ሐዲሶቹን በደንብ አድርጎ የተማሩትን በዶክትሬት እንትን ይላሉ፣ ይመረቃሉ። በፊቅህም አሉ፣ የተለያዩ በቁርአንም አሉ። Even በቁርአን ራሱ አሁን ዶክተሮች አሉ። ዶክተርነታቸው ከየት ነው ያመጡት? ሙሉን ቁርአን እያንዳንዷን ከጫፍ እስከ ጫፍ በደንብ አድርጎ ሸምድዶ ስለሚችሉ በክርስትና አይቻልም።
ማሄር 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 please አዳምጥ።
አንዴ አንዴ ዝም በል። አንዴ ዝም በል።
ቆይ አዳምጥ።
ዝም በል እባክህ። እባክህ እባክህ ዝም በል።
አዳምጥ። ቆይ አዳምጥ፣ ቆይ አዳምጥ። ጥያቄውን out of እንትን እየተረዳው ስለሆነ ኡመር አንዴ mute አድርግ።
አሁን
ቆይ አሚር አንዴ ተረዳ። በመጀመሪያ ደረጃ ጥያቄውን በደንብ ተረዳውና እንደ ቡሃሪ ተፈጥሮ አይታወቅም ተብሎ የሚታመነው በእስልምናው maybe እሱ ማታ ከሆነ check አድርግ። Scholar ኦች ምን ይላሉ ስለ ቡሃሪ የሚለውን check አድርግ፣ ይጠቅመሃል። አልተፈጠረም የለምም ብለው ነው የሚያምኑት እንደ ቡሃሪ። ምክንያት ደግሞ ሲያስቀምጡ እንደሱ የሚያፍዝ ያፈዘም የለም ተብሎ የሚታመነው። Anyways ቡሃሪ 600,000 በላይ ሀዲስ ነው ያፈዘው እንትን የሰበሰበው እና ይሄንን ሀዲስ አይደለም እኛ ተአምር ሆኖብን የመጣ ነው። ምንድን ነው እሱ እንኳን እሱ ይህንን ያፈዘውን ተውና ተቆርጦ ተቆርጦ 7000 ምናምን ሀዲሱን እንኳን እስከነ chain of narration ኑ የሸመደደ የለም። እስከ chain of narration ኑ ማለት ነው። እሱ ሸመደደ የሚባለው እስከ ምኑ ነው? ሀዲሱን ብቻ ሳይሆን እስከ እስናዱ ነው። ስናዱን ጭምር 7000 ምናምንን ሳይሆን ደግሞ 600,000። በቁርአን ስናሰላው ስንት ነው? ከ300 መጽሐፍ በላይ፣ ቁርአንን የሚያካክል ከ300 መጽሐፍ በላይ ሸመደደ ነው ተብሎ የሚታመነው። ዝቅተኛው ነው ይሄ 300 ምናምን ያልኩ። በ10 ሚሊዮኑ ስንሰራው ደግሞ በሺህ መጽሐፍት ቁርአንን የሚያካክል በጭንቅላቱ ሸምድዷል ተብሎ የሚታመነው። እና ይሁን እሱን argue አናደርግህም፣ ምክንያቱም ነው ብላችሁ ስላመናችሁ። ግን አሁን እኛ ጥያቄያችን ምንድን ነው? ቡሃሪ ምግብ ይበላል፣ ይጠጣል፣ ይንቀሳቀሳል አይደለ ወንድማችን?
እንዳንተ ይበላል ይጠጣል።
መልካም። እንዲህ የሚንቀሳቀስ ከሆነ እያንዳንዱን ቁጭ ብሎ አይደለም የሸመደደዋል፣ ሰዎቹን እየሄደ እየጠየቀ ነው።
እነማን ሰዎች?
ይሄንን ሐዲሱን የሰበሰበው።
ከሱ በፊት እኮ አራት አኢማዎች ነበሩ።
አሎ።
ከሱ በፊት የነበሩ።
አውቃለሁኝ።
ታዲያ እነሱም አያውቁም ነበር ማለት ነው። ሶስቱም አግኝታችኋል።
አይ፣ ሐዲሱን ከነሱ ነው እንደ ወሰዳቸው?
ሶስቱም አግኝታችኋል።
አግኝቷቸዋል አላገኛቸውም ጥያቄ አይደለም። እኔ ሐዲሱን ቆይ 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 አዳምጥ፣ ቆይ አዳምጥ።
ቆይ፣ ሶስቱም አግኝታችኋል። ከእነሱም ወስደዋል። ከተለያዩ ሰዎች ወስደዋል።
አሁን ከነሱ የወሰደውን ታመጣልኛለህ። ከነሱ የወሰዳቸውን ሐዲሶች ታመጣልኛለህ። እሱ ቀጥታ እያንዳንዱን ስናዶቹን እየዘረዘረ ነው ያስቀመጠዋል። እየሰማ፣ እየጠየቀ፣ እየተመራመረ፣ ጸሎት እያደረገ ነው አይደለ? ሩኩ እንትን እየሰገደ ነው። እያንዳንዱን ሐዲስ ታማኝነቱን ለማረጋገጥ እንደዛ ነው እንትን ያለው አይደል?
አዎ።
መልካም። ስለዚህ ቡሃሪ ሙሐመድ ከሞተ ከ200 ምናምን ዓመት በኋላ የመጣ ሰው ነው።
አዎ።
መልካም። እሺ
190 ምናምን።
ከ200 ዓመት አካባቢ የመጣ አካል፣ look፣ ነብይህ ከሞተ ከ200 ምናምን ዓመት በኋላ የመጣ አካል እየዞረ በግመል ነው የሚሄደው። እየዞረ የተለያዩ ሩቅ ሀገራትም ሄዷል። የተለያዩ ቦታ ላይ ሄዷል። ሄዶ okay ሙሐመድ ለምሳሌ ምንድን ነው የሚወደው ይጠይቃቸዋል። አንደኛው ይነግረዋል።
ለእነማ?
ምን ብሎ? ሰዎቹን የሚያገኛቸውና ምክንያቱም ሰሃባዎቹም የሉም፣ ሞተዋል አይደል? ሰሃባዎቹ በእሱ ጊዜ አልነበሩ። በኢማማ ጦርነት ጊዜ እንኳን አልቀዋል። አንድ ሰው ምናምን የቀረበት እንኳን አለ። Anyways, so ሰሃባዎቹ የዛን ዘመን የቆዩ የሉም። I think ትልቅ ዓመት የቆየው ማን ነው? አነስና ማን ነበር? ብቻ 100 ምናምን አካባቢ የቆዩት እነሱ ናቸው። ይህንኛው ደግሞ የመጣው ከ200 ምናምን ዓመት በኋላ ነው። የትኛውም ሰሃባ እዛ ላይ የለም፣ በዛ ዘመን አይኖርም። ስለዚህ እያደረገ ያለው ምንድነው? ይሄድና ሰፈር ውስጥ ስለ አንድ ነገር ለምሳሌ የሆነ ሐዲስ ንገረኝ፣ የሆነ ነገር ነብዩ ስላደረገው፣ ለምሳሌ ነብዩ ስላደረገው ወይንም ደግሞ ስለሰጠው ትእዛዝ አንዱ ሙሐመድ እኮ እንደዚህ ብሏል ይለዋል። Okay እንደዚህ ብሏል። አዎ። ማን ነገረ? አበበ። Okay ኢብራሂም ነገረኝ። ለኢብራሂም ማን ነገረው? አህመድ ነገረው። ለአህመድ ማን ነገረው?
ኑሪ ነገረው። ለኑሪ ማን ነገረው? ኢብን አባስ ነገረው። እንደዚህ እያለ ይሄ ሁሉ ሰበሰበ። እሺ፣ ከ600 ሐዲስ በላይ ሰበሰበ። እንደዚህ እየጠየቀ ቡሃሪ ራሱ ማን ነው? ማን ነው ቡሃሪ ራሱ? እነኛን ሰዎች ሄዶ የጠየቀው ማን ፍቃድ ሰጥቶት ነው? ደግሞስ እሱ ራሱ ይሄ ትክክለኛ መረጃ ነው ብሎ ለእናንተ እንዲያስተላልፍ እናንተ እሱን ለማመን በምን መስፈርት ነው?
ጨርስና።
ቀጥል።
ቆይ ግን ከቡኻሪ ውጭ ሌላ ሐዲስ የዘገበ የለም? የጻፈ ሰው የለም?
በኋላ የሚመጡ ናቸው። ሙስሊምም ሙስሊም ነው ተቀባይ ኢማም ሙስሊም ነው ተቀባይነት ከዛ በኋላ ያላችሁ ከሱ በፊት የነበረውን ሐዲስ ቡሃሪ እንትን ያለውን የትኛው ሐዲስ ለምሳሌ?
ከሱ በፊት የነበሩት ከሱ በፊት የነበሩት ከሱ በፊት የነበሩትን አራት አኢማዎች ማን ናቸው?
ከሱ በፊት ያለውን እኮ ሐዲሶቹን አምጣልኝ።
ማሊክ፣ ሐንበሊ እነሱስ ምንድን ናቸው እንዴ?
እሺ። እኮ ሐዲሱን አምጣልኝ። የ school of thought ኦቹን ተዋቸውን። እሺ፣ ሐዲሶቹ ሐዲስ ካላቸው አምጣልኝ እና እንደዚህ ቡሃሪ ከእነሱ የወሰደው በለኝ።
No፣ እነሱስ ምንድን ናቸው? እስኪ ንገረኝ። አምጣልኝ ሳይሆን እነሱ ምንድን ናቸው? ንገረኝ፣ መልስልኝ። አራት አኢማዎቹ ከሱ በፊት ነበሩ።
እየነገርኩህ እኮ ነው። School of thought
አንተ ዘው ብለህ ስለ ቡኻሪ ከምታወራ አራቱ አኢማዎቹስ ስራቸው ምን ነበረ?
እኔ ስለ እነሱ ምን አገባኝ እኔ?
ስለዚህ ሰውዬ ደግሞ አያገባህም አንተ።
እኔ ስለ ቡሃሪ እኮ ነው።
ስለዚህ አያገባህም።
ለምን ትበሳጫለህ? ቆይ አትበሳጭ። እኔ እኮ ቡሃሪ ስለሰበሰበው መጽሐፍ ነው እየጠየቅኩ ያለሁት እንጂ ሌሎች ስለሰበሰቡት
ስለ ቡኻሪ No፣ ስለ ቡኻሪ እሱ ማሻአላህ አላህ ይርሐማቸው ብዙ መጽሐፍ ስላተመ ታወራለህ። ከሱ በፊት የነበሩትንስ እንዲህ አይነት
እኮ አምጣልኛ። እሺ፣ ቡሃሪ ከነሱ ነው ወይ የወሰደው?
ከነሱ ወስደዋላ።
ማስረጃ።
ምን ያደርግልሃል ማስረጃ? ከነሱ ወስደዋል። መክፈት አልችልም።
ምን ያደርግልሃል? ደስ ይላል።
ለምሳሌ ልንገርህ፣ በእናንተ እንዲህ አይነት የገነነ እንትን አዋቂ ስለሌላችሁ ነው።
ቆይ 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 ቆይ፣ እረፍ እረፍ።
አንድ no, እረፍ እረፍ አትበል።
ቆይ።
እረፍ እረፍ አትበል።
የገነነ እውቀት please please። Anyways የገነነ እውቀት ስለሌላችሁ ስላሌላችሁ ጉዳይ አይደለም። Look፣ በደንብ አስተውሉ። ቡሃሪ እንግዲህ ከ600 I mean ከ600 ሺህ በላይ ሐዲስ በራሱ ነው የሰበሰበው። እነኝን እየሄደ እየዞረ እየጠየቀ ነው የሰበሰበው እና እየዞረ ከሰበሰበ፣ እየዞረ ከጠየቀ እና ከተመራመረ እንደዚህ ይሄ ሰውዬ በጣም እውነትም በቃ ሰው መሆኑ ቀርቶ ሌላ ፍጡር መሆን አለበት። ሌላ ፍጡር መሆን አለበት። በዚህ መጠን ይህን ያህል ሐዲስ ማንም ሊሰበስብ ስለማይችል ማለት ነው። ይሄ እኛ ስላሌለን ስላሌለኝ አይደለም ወንድማችን፣ እንደዛ አትረዳው። ሰማን?
እሺ፣ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ በቃል ሸምደድ አለ?
ግዴታ መሸምደድ አይጠበቅብንም። ምክንያቱም ለመሸምደድም ደግሞ ቆይ አዳምጥ።
አየህ፣
ምን አሳቃ ሞኝ ለምን ትሆናለህ? ምክንያቱም በቁርአን ሲመነዘር መጽሐፍ ቅዱስ 30 እጥፍ ቁርአንን ይበልጣል። ቁርአንን በአንድ ዓመት ብሸመድድ መጽሐፍ ቅዱስን ሸምድደህ ለመጨረስ 30 ዓመት ይፈጅብሃል ማለት ነው። ስለዚህ 30 ዓመት ሙሉ ያንን ሲሸመድድ አይኖርም ሰው። ቁርአን መዝሙረ ዳዊት የምታህል ምዕራፍ ስለሆነች ነው እናንተ የምትሸመድዷት፣ ትንሽዬ ስለሆነች ነው። በመጽሐፍ ቅዱስ ግን ቁርአን ቢመነዘር ከ30 እጥፍ ይበልጠዋል። አይገናኝም ማለት ነው መጠኑ። እናንተ ቁርአን የምሸመድዱት 114 ምዕራፍ ነው። በእኛ በቤተክርስቲያናችን አሁን መዝሙረ ዳዊት የሚባል አለ፣ የዳዊት መጽሐፍ ማለት ነው። 150 ምዕራፍ አለው። እሱ ይሸመደዳል። 150ው ምዕራፍ ማለት ነው። ሙሉ እንትኖቹ ይሸምደዱ የሚባል ግን ከ40 እስከ 50 ዓመትም አጨርሰውም እና ከዛ አንጻር ነው። Anyways ክርስቲያን ወደ አንተ አስተላልፌዋለሁ።
Okay, yeah, እስኪ ለምሳሌ አንድ ነገር ላሳያችሁ። ቆይ look፣ አሁን ምን አለ መሰላችሁ፣ አሁን እዚህ ጋር ይሄንን ቡሃሪ በቃሉ የያዘ ተብሎ የሚታሰበው አንዱ ሀዲስ ነው። ለምሳሌ ያክል ለምሳሌ ይሄን እዩት፣ በጣም ረጅም ሀዲስ ነው። ይሄንን ቡሃሪ ሰበሰበ፣ አላህ ጭኑን ይገልጣል ምናምን የሚል ነው። እግሩን ይገልጣል፣ ባቱን ይገልጣል፣ ሙስሊሞች ከዛ በኋላ ያገኙታል፣ ይሰግዱለታል፣ አላህ በሌላ ቅርጽ ይመጣል ምናምን የሚል ሀዲስ ቡሃሪ ይህን ሁላ ሀዲስ ሰበሰ እንትናልና አገኘና ይሄንን በቃሉ ሸመደደ። እንግዲህ በእነዚህ በቃሉ ሲሸመድድ እከሌ ከከሌ ሰማ፣ እከሌ ከከሌ ሰማ የሚለውንም ነገር በዛው ልክ እሱንም እየሸመደደ ነው ማለት ነው የሚመጣው። አሁን ለምሳሌ እዚህ ጋር chain of narration የሚባል አለ፣ ወይም ደግሞ ሰንሰለቱን፣ ይህንንም ሰንሰለቱን ጭምር ነው የሸመደደው። እና ምን ይላል መሰላችሁ? አሁን ያህያ ኢብን ቡከይር narrated to us፣ ያህያ የሚባለው ሰውዬ እንደተረከልን፣ አላይት narrated to us፣ አላይት እንደተረከልን፣ on the authority of ካሊድ ኢብን ያዚድ፣ በካሊድ ኢብን ያዚድ ስልጣን አማካኝነት፣ on the authority of ሳኢድ ኢብን አቢ ሂላል፣ በአቢ ሂላል አማካኝነት፣ on the authority of ዛይድ፣ ዛይድ እንደነገረን፣ on the authority of አታ ኢብን ያሲር፣ አታ ኢብን ያሲር እንደነገረን፣ on the authority of አቡ ሳይድ አልኩድሪ። የሚገርማችሁ በዚች ይሄንን ሀዲስ እንግዲህ በቃል ተሸምድዶ ነብዩ ጋር፣ ማን ነው፣ ቡሃሪ ጋር ለመድረስ ብለው የሚያምኑት ስምንት ሰዎችን ፈጅቷል። ከስምንቱ ውስጥ አንዱ እንኳን ቢያንስ እንደማይሳሳት ማስረጃችሁ ምንድን ነው? አያችሁ፣ እነዚህን ስምንት ሰዎች ስትቆጥሯቸው እከሌ ለእከሌ እንደነገረው፣ እከሌ ከእከሌ እንደሰማው፣ እከሌ ከዛ በኋላ ከሱ እንደሰማው ይልና ስምንት ሰዎችን ቆጥሮ ሙሐመድ ነቢያችን ይህን ነገር ተናግሯል ብሎ ቡሃሪ፣ ሙሐመድ እስማኤል ማለት ነው፣ ይህንን ሀዲስ ይሸመድዳል። So ከነዚህ ከስምንት ውስጥ ለምሳሌ አንዱ የውሸቱ እንዳልተናገረ ማስረጃችሁ ምንድን ነው?
የሸመደደው ልብ በል፣ አጽንኦት ስጥበት። በደቂቃ ውስጥ ነው የሸመደደው። በቀን ይሄን የሚያካክል ሐዲስ እንግዲህ ከ100 ያላነሰ ይሸመድዳል እያሉን ነው። ይሄ አንዱ ነው። በቀን 100 ይሄን ያህል ቁጭ ብሎ አይደለም የሚሸመድደው፣ እንደዚህ እያነበበ ሰውየው ይነግረዋል። ከነገረው በኋላ ሰምቶ ደግሞ በጭንቅላቱ ያዘ ማለት ነው። 100 የሚያክል ይሄንን አንድ ቦታ አይደለም እየሄደ እየዞረ እየጠየቀ
አሁን ትልቁ ጥያቄያችን እንዴት ሸመደደ ነው?
አንድ ቦታ እያነበበ ቢሆን እሺ። እ?
እንዴት ሸመደደ ነው? መሸምደድ አይችልም።
ደቂቃው የማይመጣውም እንኳን መሸምደድ ተውና አንብበህማ ይኸውልህ እያየኸው አንብበህ ራሱ አትይዘውም። መያዝ ብቻ አይደለም፣ ሰውየው ይሄ ሁሉ ታሪክ ሲነግርህ ብቻ 10 ደቂቃ ይፈጅበታል። 10 ደቂቃ ይፈጅበታል። ሰውየው ይህንን ታሪክ ለአንተ ለመንገር ብቻ እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እንደዚህ ሆኖ፣ እንደዚህ ሆኖ፣ እንዲህ ሆኖ ብሎ ከነገረ፣ ታሪኩን ከጨረሰ በኋላ ደግሞ ለእኔ የነገረኝ እከሌ ይባላል፣ ለከሌ የነገረው ደግሞ እከሌ ይባላል፣ ለእርሱ የነገረው ደግሞ እከሌ ይባላል፣ ለእርሱ የነገረው ደግሞ ሳባው እከሌ የሚባል ነው፣ ሳባው ደግሞ የሰማው ከነብያችን ነው ብሎ ይሄ ሁሉ ሲነግረው ራሱ ለነብይ ገና ለቡሃሪ ሲነግረው ራሱ ከ10 ደቂቃ ላነሰ ይፈጃል። ከዛስ ቡሃሪ ደግሞ አሃ ይህንን ታሪክ ሰማ፣ በጭንቅላቱ ያዘ። ከዛስ ይጓዛል ደግሞ ወደ ሌላኛው ቤት፣ ሌላኛው ሰው ጋር ሄድና ደግሞ ይጠይቃል። ሌላ እንደዚሁ አንድ አዲስ፣ ያኛው ደግሞ እንደዚህ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ብሎ ይነግረዋል። ከዛ እሱኛው ደግሞ ለእኔ የነገረኝ እከሌ ነው፣ ለእሱ ደግሞ የነገረው እከሌ ነው፣ እሱ ደግሞ ከከሌ ነው የሰማው ብሎ ይለዋል። ቡሃሪ ነው ይልና እንደገና ደግሞ ግመሉን ተቀምጦ ወደ ሌላ ቦታ ወደ ሌላ ሀገር ይሄዳል። ደግሞ እዛም ሄዶ ይሰማ። በቀን ውስጥ በትንሹ ከ70 ሐዲስ በላይ ይሄን የሚያካክል ይሸመድዳል እያላችሁን ነው።
እኮ ነው።
ሰውየው አይበላም፣ አይጠጣም፣ አይተኛም።
መሸምደድ ይቻላል። መሸምደድ ይቻላል።
እ?
መሸምደድ ይቻላል።
መሸምደድ አይቻልም አይደለም። እኔ argument የኋላ አይደለም መሸምደድ፣ look፣ አይደለም መሸምደድ፣ ለመስማት እንኳን ደቂቃ አይበቃውም እያልኩ ነው።
በዛን ጊዜ ነበርክ እንደ አንተ? እስኪ አንዴ።
ሙስሊም ነው አይደለ ቡሃሪ? ቆይ ቆይ፣ ማሄር፣ ማሄር፣ ሙስሊም ነው አይደለ ቡሃሪ? ሙስሊም ነው ወይንስ ሙስሊም አይደለም?
አንዴ እችኛዋ ስማት እስኪ።
ሙስሊም ነው አይደለም ቡሃሪ? ከፍ አድርገው እሺ፣ እንስማ።
አይሰማም?
سباب المسلم فسوق وقتاله كفر.
حديث ابن مسعود رضي الله عنه.
إن الله تابع الوحي على رسول الله صلى الله عليه وسلم، وكان أكثر ما كان الوحي يوم توفي رسول الله صلى الله عليه وسلم. حديث من؟
أنس بن مالك.
إنه قد قشبني ريحها وأحرقني ذكاؤها.
أبي هريرة.
أكمل.
إنه قد قشبني ريحها وأحرقني ذكاؤها، فصرف وجهي عن النار. فلا يزال يدعو الله فيقول: هل لك إن أعطيتك ذلك تسألني غيره؟ فيقول: لا وعزتك لا أسألك غيره، فيصرف وجهه
كان رسول الله صلى الله عليه وسلم إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث.
أنس بن مالك. أنس بن مالك.
يتعاقبون فيكم ملائكة بالليل والنهار، من أدرك ركعة من الصلاة فقد أدرك الصلاة.
أبي هريرة.
أو لكلكم ثوبان. أبي هريرة.
ماهر.
أي مسجد وضع في الأرض أولا؟ من؟
حديث أبي هريرة عند أبي داود.
ماهر.
أبي داود عمر.
ماهر.
في حديث عن علي عن ابن عباس عن ابن عمر عن عبد العزيز بن رفيع.
አይሰማም?
إن حق الشروط أن يوفى بها.
አንዴ mute አድርገው ማሂ።
ما استحللتم به الفروج. حديث من؟
عقبة بن عامر.
الذي بعده.
عائشة اللي بعده أنس.
ማሂር።
الذي بعده ابن عمر الذي بعده.
አዳምጣ አዳምጥ። ይሰማሃል? አሁን ያመጣልን ምንድን ነው እሱ? ከፍ በል ክርስቲያን።
እያንዳንዱ ቆይ፣ እያንዳንዱን ልንገርክ አንዴ።
አዳምጥ። አዳምጥ አዳምጥ፣ ቆይ፣ ከፍ በል ክርስቲያን። Okay፣ ያመጣህልንን ገብቶሃል። እኛ ጥያቄያችን ምንድን ነው? አንተ ያመጣህልን ምንድን ነው? ጥያቄና መልስ ሀዲስ ላይ ተጠየቀች። ከዛ ሀዲስን በዛ ጉዳይ ላይ ምላሽ እንትን የሸመደደችውን ተናገረች፣ ወይንም ደግሞ ተራኪዎችን ትጠየቃለች። ከሌ ተርኮታል ትላለች። ከዛ ወዲያ ደግሞ ከጥበት ጋር ከተያዘ ያንን ከጥበት ጋር የተነገረበትን ተናገረች አይደለ?
ቅድምም ብለኝ ነበር፣ የሚሸመድድ የለም ብለኸኝ አልነበረ?
እንኳን እነሱ ተውና እኔ ራሱ
እንኳን ቁርአን አይደለም ልንገርክ፣ ከ6,000 በላይ ሐዲስ እንኳን
አዳምጥ። Please አዳምጥ አዳምጥ፣ አትጩህ። አሁን እንኳን እነሱ እኔ ራሱ የሸመደድኳቸው ብዙ ሀዲሶች አሉ። የኔ argument ኤ ከነ ሀዲስ በጭንቅላት ሰው አንድም የሚያውቅ የለም ሳይሆን argument ኤ በቀን ውስጥ ያን ያህል ሀዲስ አይሸመደድም። የዛን ሀዲስ 600 ሀዲስ ከ600,000፣ 6,000 አይደለም ያልንህ ማይር፣ ተምታቶብህ ከሆነ ከ600,000 በላይ ሀዲስ ነው ቡሃሪ የሰበሰበው ነው ያልንህ እንጂ ከነ ሀዲስ የሸመደደ የለም፣ ወይንም ደግሞ ከነ ሀዲስን በጭንቅላቱ ያፈዘ የያዘ ምንም የለም። ሙሉ ያፈዘ actually እስከነ እንትኑ የለም። ነገር ግን ከነ ደግሞ ሀዲስን የሸመደደ የለምም ብለን argue አላደረግንም። እንኳን እናንተን የራሱ የሸመደድኳቸው ብዙ ሀዲሶች ስላሉ በቃሌ ማለት ነው። በአረብኛ ባይሆንም በሚገባኝ ሸምድጃቸዋለሁ። እስከነ ቁጥራቸው እስከነ ሀዲስ number ኣቸው ሸምድጃዋለሁ። ያ ማለት ግን እኔ በደቂቃ ውስጥ፣ look፣ በቀን ውስጥ 100 ምናምን ሀዲስ ሸመድዳለሁ ማለት አይደለም። እስከነ chain of narration ኑ plus ብሸመድድ እንኳን ልብ በል ሀሚር፣ argument ኣችንን አያፈርሰውም። በቀን ውስጥ፣ look፣ በቀን ውስጥ ነው እያልኩ ያለሁት፣ 50 ሀዲስ ብሸመድድ እንኳን እስከነ ተራኪዎቹ ጭምር ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ የሚለውንም ጭምር በቀን ውስጥ 50 ሀዲስ ብሸመድድ እንኳን አስተውል ማሂር፣ የቡሃሪን argument ኣችንን አያፈርሰውም። ለምን በለኝ፣ እኔ የምሸመድደው ቁጭ ብዬ አጥንቼ ነው የተጻፈን። ቡሃሪ ግን ቁጭ ብሎ አጥንቶ ሳይሆን እየዞረ እየጠየቀ ነው። ገና እየዞረ ገና ጠይቆ ነው። ዞሮ የሚጠይቅ ከሆነ ደግሞ ገና እነሱ ሊነግሩት ይገባል። ገና ሄዶ ይጠይቃቸዋል፣ ገና እነሱ ይነግሩታል። ስለዚህ argument ኡ ከኛ እንትን ጋር አይገናኝም ማለት ነው። እሱ ላይ ይከፋበታል። ሄዶ ለመጠየቅ ሰዓት ስለማይበቃ ማለት ነው። እንቅስቃሴ ማድረግ ስላለበት። ማሂር point ኡን አግኝተዋል።
በስንት
ይቅርታ፣ አንዴ ልግባ፣ አንዴ ደቂቃ፣ አንድ ጥያቄ
በስንት ዓመት ነው ያፈዘው?
ቆይ፣ አንዴ፣ አንዴ። ምን አልከኝ?
ቡኻሪ በስንት ዓመት ነው ያፈዘው? እነዚህ ሀዲሶችን ለመሰብሰብ ስንት ዓመት ፈጀበት?
ወደ 24 ዓመት አካባቢ ነው።
እሺ፣ 16 እና 24 እዛ አካባቢ ነው። እና
16 ዓመት እ?
በዚሁ መካከል ማፈስ አይችልም?
ቆይ ችግር የለውም። 16 ዓመት አለ። 16 ዓመት እንትን በዛ ውስጥ የያዘበት አለ። 24 ዓመት or maximum ብንሄድ 24 ዓመት ይመጣል። Maximum even ለጥጠ ነው ብንሰጠውም ራሱ 30 ዓመት ብንሰጠው ራሱ በ30 ዓመቱ ነው ያፈዘው የሚለውንም ብንሰጠው ደግሞ አሁንም አይመጣውም። Still ወደ ታች ብናወርደው 9 ዓመት የሚመጣበት አለ። ከ9 ዓመት እስከ 16 ዓመት እሱን no ዘጠኝን እንተወና minimum ኡ 16 ዓመት ፈጀበት፣ average ደግሞ 24 ዓመት ፈጀበት፣ maximum 30 ዓመት መጣ ቢል በሶስቱም ሰርቼዋለሁኝ ማሄር፣ በሶስቱም ሰርቼው አይመጣውም። በሶስቱም ነው ያልኩህ። እንደው maximum እድሜ ልኩን ሸምድዶታል። ስለዚህ በዚህ እድሜ ልኩን ነው ያፈዘው ብዬ ተስማምቼ በ30 ዓመት እንኳን ብሰራው አይመጣውም። እንኳን በ16 ዓመት በ24 ዓመትም አይመጣውም።
በምንድን ነው የሰራው?
እ?
በምንድን ነው የሰራው?
ማሄር አንዴ
አንድ አንድ ሐዲስ እየለቀመ ነው እንትን የጻፋቸው።
ማሄር አንዴ ላግዝህ፣ አንዴ ደቂቃ ብቻ።
እሺ፣ አውራ።
ቆይ አንዴ፣ መጀመሪያ ነገር ቡሃሪ ከ7563 በላይ ሐዲስ የለውም። አሁን ኦንላይን ገብተህ ሰሒህ ቡኻሪ ብለህ ገባና 8000 የሚል ቁጥር ልታሳይ አትችልም። 7563 ናቸው።
ማነው ስምህ?
ቆይ ከዛ በላይ 600,000 ማለት ይኸውልህ 600,000 አጠቃላይ ሰሒህ ሐዲሶች ናቸው።
ስምህ ማነው? ቆይ
አሁን ጎግል ማንም ሰው ጎግል ገብቶ
አትጩ አትጩ፣ እየተደማመጥን እንድንቀጥል ስምህን ንገረን። ቅድሚያ ስምህን ማን ልበል? Mute ነህ። Mute ን አንሳና ስምህን ንገረን። አውርቶ ለመውጣት አትሩጡ፣ ለመረዳዳት ለማስረዳት ብቻ ግባ። ማነው ስምህ? ሀስ እያልኩ ቀጥል። Mute ነህ maybe እያወራ ከሆነ።
ቀጥል። አዎ ቀጥል።
ሀሰን ተረጋጋና ቡሃሪ የሰበሰበው ሀዲስ ስንት ነው?
7563 ናቸው።
ይሄንን ብቻ ሙሉ ለሙሉ የሰበሰበው በህይወት ዘመኑ ይሄን ብቻ ነው?
ይሄ ነው ሰሒህ ሐዲስ። በቃ ሰሒህ ቡኻሪ የሚባሉት 7000፣ ያው አሁን ሰሒህ ቡኻሪ ብለህ ኦንላይን ብትገባ 7500፣ even በ book 97 book ኦች አሉት። በ97 book የተቀመጡት አንድ በአንድ ይነግርሃል። 7563 ናቸው። 600,000 ማለት አጠቃላይ ሰሒህ ሐዲሶች ናቸው። ከዚህ ውስጥ የቡኻሪ 7600 563 ናቸው። ግባና ሰሒህ ቡኻሪ ብለህ ግባ መጀመሪያ ይኸው ስንት ቁርአን ስንት ሐዲስ እንደሚያሳይ።
ሐሰን ሐሰን ታፍራለህ። ራስህ search ካደረግከው ስለምታፍር ተረጋጋና
ይኸው እያየሁ እኮ ነው። ኦንላይን ግባና ሰሒህ ቡኻሪ ብለህ ግባ። ማንም ሰው አሁን ሰሒህ ቡኻሪ ብሎ ይግባና ስንት እንደሚያገኝ 7500 ከዚህ በላይ አንድ ሐዲስ አሳየኝ። 8000 ቡኻሪ የሚል አሳየኝ። አንድ።
8000 አልወጣኝም። ልቀንስልህ እንደው
600,000 እኮ እያልክ ነው። ሰሒህ ቡኻሪ 7563 ናቸው። ከዚህ በላይ የለውም።
ለምን አታዳምጥም? አዳምጥ። ይኸውልህ ራሱ ክርስቲያን ትከፍትለታለህ፣ እሱ ሚልህን search ታደርግለታለህ። ከዛ በኋላ አንተ ራስህ ስለምታፍርበት ማለት ነው። ተረጋጋና
ለምን አፍራለሁ? ይኸው እያየሁት አይደለ? ጎግል ገብቼ እኮ ከፍቼ እያነበብኩልህ ያለው። ጎግል ላይ ግባና
አንተ የምትለውን
ጎግል ላይ ግባና ከ600,000 የሰሒህ ቡኻሪ የተመዘገቡትን 7563 ናቸው እያለ ነው። ማንም ሰው አሁን ጎግል ገብቶ ሊይችላል። Plus ቡኻሪ ብለህ ግባ።
ለምን አታዳምጠኝም? አንተ
የምታገኛቸው ይሄን ብቻ ነው። ከዚህ በላይ አታገኝም። ይኸው ዝም ብለህ ማጭበርበሩን ተወው።
ክፈትለት። ይኸውልህ አሁን
ምን ልክፈትለት ሐሰን?
ቆይ ክርስቲያን እሱ እንዳለ ትጽፍለትና እኔ እሱ ያለውን ካመጣለት እናያለን። ቆይ ችግር የለውም። Anyways ሐሰን አዳምጥ፣ አዳምጥ፣ አዳምጥ ላስረዳ።
ክፈተው።
ይኸውልህ ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600 ሺህ በላይ ሀዲስ ውስጥ ግን አዳምጥ፣ ከ600,000 በላይ ሀዲስ ከሰበሰበ በኋላ አንተ ያልከው 7500 ምናምን አካባቢ ነው። ነገር ግን 7275 ሀዲሱን መዝግቧቸዋል። ስንት አልኩህ ሐሰን? 7000
እንትኑ ግባ በቀላሉ ይኸውልህ፣ ሰሒህ ቡኻሪ ብለህ ግባና ባጭሩ እኮ ነው ሐዲሶቹ። ዝም ብለህ ሰሒህ ቡኻሪ ፈልጋቸው። አንድ book ላይ በ97 book 7563 ብቻ ነው የምታገኘው። በቃ ይሄ ናቸው ቡኻሪ ተብለው የሚታወቁት። በቃ ይሄ ነው ቡኻሪ፣ ሌላ አታገኝም። 6000 ብለህ የቡኻሪ ቁጥር አታገኝም። I mean 7800 ብለህ
ሐዲሱን ቆይ
በቃ እነዚህ ናቸው፣ ሌላ የለውም። አጠቃላይ ከ600,000 ከተሰበሰቡ ሐዲሶች ነው የሚለው። አጠቃላይ ከተሰበሰቡ 600 ሐዲሶች፣ 600,000 ሐዲሶች ሰሒህ ቡኻሪ የተመዘገቡት የእሱን የቡኻሪ 7563 ናቸው። ከዚህ በላይ የለም።
እየተጋጨብህ እንደሆነ አታውቅም። እሺ 600 ሺዎችን ማን የሰበሰባቸው? እኔ በቀላል መንገድ አለ
አጠቃላይ የተሰበሰቡ ናቸው። አጠቃላይ እሱ አይደለም የሰበሰባቸው፣ የእሱን ሰሒህ የተመዘገቡት ልንገርህ፣ እያንዳንዱ እኮ የየራሳቸው ሐዲስ አላቸው። ገብቶሃል አይደል? ስለዚህ ያልተመዘገበ በቡኻሪ ያልተመዘገበ በቡኻሪ የተመዘገበ ልትል አትችልም። በቡኻሪ የተመዘገቡትን 7000 ብቻ ናቸው። 7563 ናቸው። ለማደናገር ትችላለህ፣ ግን ማንም ሰው ጎግል ገብቶ ማየት ይችላል። ሰሒህ ቡኻሪ ብለህ ግባና እያቸው፣ 7563 ብቻ ታገኛለህ።
ለምን አታዳምጥም? ብታዳምጥ አይሻልም? ማንኛውም ሰው እኮ ያለው ቡሃሪ ምን ያህል ሐዲስ compile አደረገ ሰበሰበ ብሎ search ማድረግና በደቂቃ ውስጥ ሊያየው ይችላል። እኔ እኮ ላስረዳህ እየሞከርኩ ነበር ስላልተረዳኸው። ይኸውልህ መሰብሰብና መለየት ይለያያሉ። Look፣ የሰበሰባቸው ከ600,000 በላይ ሐዲስ ነው የሰበሰበው። ነገር ግን ስለበዙበት፣ look፣ ስለበዙ ቀንሷቸው ምን አድርጓቸዋል? 7275፣ ልብ በል፣ 7275ቱን ምን አድርጓቸዋል? አስተላልፏቸዋል። ሰሂህም ናቸው።
ሌሎቹ እነኛ የተዋቸው 500,000 ምናምኖቹ 597,000 ምናምን አካባቢዎች የተዋቸው ዳኢፍ ሆነው አይደለም፣ ነገር ግን ስለበዛ ቆርጬ ትቻቸዋለሁ አለ። እነኝን ግን ምን አደረጋቸው?
የት አሉ?
7275ቱን ይጠቀሟቸዋል።
እስቲ ታሳኛ። የት ነው ያሉት? 500 ሺዎቹ የት ነው ያሉት? ከየት ነው ያገኛቸው?
ተቆረጡ እያልኩ እኮ ነው። ተቆረጡ።
ተቆረጠ አይደለም፣ አጠቃላይ የተሰበሰበ ነው 600 ሐዲስ፣ አጠቃላይ 600 ሺህ ሁሉም ሙሐዲሶች የሰበሰቧቸው ነው።
በቀላሉ ያለው እኔ በቀላሉ ቆይ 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 እኔ ይኸውልህ
የእሱ input ከዚህ ውስጥ 7000 ነው። ሐዲሱ ታገኘዋለህ።
ቆይ በቀላሉ አሁን አለ humiliate ላድርግህ፣ ላሸማቅቅህ አልፈለግኩም ነበረ። እዚህ 1,000 ሰው ፊት አሁን እንዴት እንደማዋርድ ላሳየህ፣ ውሸታም እንደሆንክ አሁን ላሳየህ። 600,000 ሌሎችም የሰበሰቧቸው ናቸው። Overall የተሰበሰበ ነው ብለሃል። ማስረጃውን ክፈት። ቡሃሪ የሰበሰበው ብቻ እንደሆነ እኔ ያሳያለሁ። አንተ ግን ሌሎች ሰዎች የሰበሰቧቸው ናቸው 600,000 ስላልክ አሳይ። Claim አንተ ቀድመህ ስላቀረብክ አሳይ። እየዋሸ ስለሆነ ማለት ነው።
የትኛው?
አሳይ።
ሐዲሱ ክፈተው።
600,000
ልንገርህ፣ ሐዲሱ የቡኻሪ ሐዲስ ክፈት። የቡኻሪ ሐዲስ ክፈተውና 7000 ብቻ ነው፣ 7663 ብቻ ነው የሚያሳየህ።
ክፈትለት።
ከዛ ውጭ ሐዲስ የለውም።
Please አትጩ፣ አትጩ እባክህ።
አትጮቶ የለውም። ከየት ታመጣለህ? ሐዲስ የቡኻሪ ሐዲስ ከ7500 በላይ የለውም። ከየት ታመጣለህ?
አላቅም ነው የማንገደለው። በእናትህ ነገ ታፍርበታለህ።
አምጣ እስቲ፣ አምጣ እስቲ 600,000 የምትላቸው እስቲ አንድ ሐዲስ 10,000 ተብሎ የተቆጠረ አምጣ እስቲ ወንድ።
አዳምጥ፣ አዳምጥ። ማምጣት ማስችል ከሆነ ይኸውልህ 600 ሺዎቹ ሌሎች የሰበሰቧቸው ናቸው ስላልከን 600 ሺዎቹ ሌሎች የሰበሰቧቸው እንደሆነ እኔ ሻዳ ዝላለሁ። ወለ 600 ሺዎች ሌሎች ሰዎች የሰበሰቧቸው ነው የሚል ማስረጃ ማምጣት የምችል ከሆነ እኔ ሻዳ ዝላለሁ።
አጠቃላይ የተሰበሰበ ነው 600 ሺህ አጠቃላይ የተሰበሰበ እንጂ ቡኻሪ የሰበሰበው አይደለም። ከ600,000 ሐዲስ አጠቃላይ ካሉ ግን የእሱን input 7563 ብቻ ነው።
ክርስቲያን
ሐዲሱ ግባ፣ ቡኻሪ ብለህ ሐዲስ ግባና በቃ እነዚህ ብቻ ናቸው አንድ በአንድ የምታገኛቸው። ከዚህ በላይ ከየት ታገኛለህ?
ይኸውልህ ሐሰን፣ አንተ የምትለውን ይኸውልህ ደጋግሜ አንብቤዋለሁኝ። አንተ የምትለው 7563ቱን ነው። 7563ቱን እኔ ቀንሼ እኮ እንደውም ስንት አልኩህ? 7250፣ I mean 7275 አልኩህ አይደለ? ለምን ቀነሰ ብለህ እንኳን አልጠየከኝም።
መቀነስ አያስፈልግም።
7000 አዳምጣ አዳምጥ ቆይ አዳምጥ።
በቃ ሐዲሱ ቁርአን ላይ የተቀመጡ በቂ
አንተ የጠቀስከው እሱ ምንድን ነው? እሱ ድግግሞሹን ጭምር ነው የጠቀስከው። እኔ ድግግሞሹን 200 ምናምን 300 ምናምን ነው። ክርስቲያን አርመኝ። ድግግሞሽ 300 አካባቢ ነው።
ድግግሞሽ የለውም ሐዲስ።
200 እባክህ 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 ሳታውቅ አታውራ፣ ሳታውቅ አታውራ፣ አትቸኩል። ጠልፎ ይጥልሃል። አለመረጃ ደጋግመህ እንትን ማለት አትቸኩል፣ አትግባ። ለዛ ነው የቀነስኩልህ። አንተ 7563 ናቸው ስትለኝ ከሱም አወረድኩልህና እንደውም 7275ቶቹ authentic የሆኑ ወይንም ዘጠኝ volume ብላችሁ የምትቀበሉት ቡሃሪ volume 1፣ ቡሃሪ volume 2፣ 3፣ 4 እስከ 9 ድረስ ነው ያሉት ኪታቦቹ። ቡሃሪ ግን የጻፈው እነኚህ ብቻ አይደሉም። አልአዳብ አልሙፈረድ ለምሳሌ የቡሃሪ መጽሐፍ ነው፣ ግን በቡሃሪ ውስጥ የሚካተት አይደለም። ሌሎች መጽሐፍቶችም አሉት። ስለዚህ ተረጋጋ እና አሁን 600,000 የተባለው ይኸውልህ አዳምጥ፣ የምትረዳ ከሆነ ወይንም ደግሞ ነገ ሂድና ጠይቅ ኡስታዞችህን። ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600,000 በላይ ሀዲስ ከሰበሰበ በኋላ ግን ምን አደረጋቸው? ሌሎቹን ቆረጣቸውና 7563ቱን ተቀበላቸው። ከዛ ውስጥ ደግሞ 200 ምናምኖቹ ድግግሞች ናቸው። 7275ቱን አስተላለፋቸው ማለት ነው። እነኛን አልሰበሰባቸው ማለት ሳይሆን ሰብስቧቸዋል፣ ግን ያስተላለፈው 7275ቱን ነው። አሁን ግልጽ ሆነልህ?
ግልጽ ሊሆን እኮ አይችልም። አንደኛ አይነ ስውር ነው አለክ። በልጅነቱ አይነ ስውር ነበረ። ከዛ በኋላ አይን በርቶለታል። የዋሻሃቸው ልንገርህ። ሁለተኛ እሱ የጻፋቸው ሐዲሱ ሐዲስ ሰሒህ ብለህ ስትገባ ሁሉም ታገኛቸዋለህ። እየተቆረጠ ነገር የለውም። አንተ ጎጉል ላይ የምታየው 7275 ብሎ ጎጉል ላይ ነው። ሐዲሱ ራሱ ስትገባ እያንዳንዱ አለ። እያንዳንዷን ሐዲስ 7000
ክርስቲያን ቀጥል። በቃ አትጩ፣ በቃ አትጩ፣ አትጩ። ክርስቲያን ቀጥል፣ መረጃውን አውጣው። አንድ መረጃ አሳየውና ልሳኑን ዝጋው።
Okay, I think ወይ ማለት አታውቀውም፣ ዋሽተሃል ወንድማችን። አንድ ነገር ላሳይ፣ አያውቀውም ይመስለኛል እና
አይ ምንም ኪታቡን ተወው፣ ኪታቡን ተወው። ክርስቲያን ለጊዜው ተወው። እሱን አንድ ፈተዋ ብቻ አሳየው። አንድ ፈተዋ ብቻ አሳየው።
Okay እሺ።
Okay፣ አንድ ጊዜ
አንዳንዴ ሳታውቁ ድርቅ አትበሉ። እውቀት ይቀድማል እና አታውቁም ከማለታችሁ በፊት እውቀት ይቀድማል። ና ማሄር ተመልሰ ግባ። ለምን እንደወጣ አልገባኝም። ና ግባ፣ ና ከስር አለህ ግባ። በቃኝ እስክትል ማስረጃ እኛ እናስታቅፋለን ከፈለክ። So ያለ እውቀት አይደለም የምናወራው፣ ያላነበብነውን አይደለም የምናወራው። Invite እየላኩልህ ነው። ና ግባ፣ ና ግባ። ማሄር፣ ማሄር ነው አይደለ ሲያወራ ነው የነበረው?
ሀስ የሚል ይመስለኛል። ሀሰን ነው። ሀስ።
Sorry, sorry, sorry፣ ሀሰን ነው እንዴ? Sorry, sorry፣ ማሄር፣ ማሄርንም እያየው ስለነበረ ነው ይቅርታ። Okay፣ ቀጥል። ጥያቄውን እንትን በለውና አንብበው እንትኑ። ሀሰን ና ግባ፣ ሀሰን ና ግባ።
Yeah፣ ምንድነው ቡሃሪ ሳሂህ እና ዳኢፍ፣ actually ዳኢፍ ያላቸው ሀዲሶች ተጽፈው የሉም። ነገር ግን እነዚህን 7397ቱን ሀዲሳት ማለት ነው እነሱን ብቻ ናቸው ብሎ ከማስተላለፉ በፊት የሰበሰባቸው 600,000 ሀዲሶች ነበሩ። በቃ ይሄንን ነው እየተናገርን ያለ ነው። እሱ 600,000 ሀዲሱን የሰበሰቡት ሌሎች ሰብሳቢዎች ናቸው አለ። ውሸት። አንድ መረጃ አይመጣም። በነገራችን ላይ ይሄ ውሸት ነው ወይም ከእውቀት ማነስ ነው። ከእውቀት ማነስ ነው ብለን ችግር የለውም እንትን እንላለን። ማዳመጥ ትችላለህ። እኛ የምናወራው በመረጃ ነው። መረጃውን ማየት ትችላለህ። ነገር ግን የሰበሰበው ስንት ሀዲስ ነው እሱ? ምን ይላል መሰላችሁ? So this number of 600,000 ሀዲስ is the total of what he collected። አጠቃላይ የሰበሰበው
ከጥያቄው ጀምረው፣ ከጥያቄው ጀምረው።
Okay.
ግልጽ እንዲሆን ጥያቄውን አሳያቸውና how did Imam al-Bukhari collected 600, I mean 6000 hadith in 16 years ነው የሚለው። እንትን በለው።
Yeah, how did Imam al-Bukhari collected 6100 hadith in 60 years? 600,000 ሀዲሳትን ኢማም ቡሃሪ እንዴት በ16 ዓመት ውስጥ መሰብሰብ ቻለ ብለው እያንዳንዱን calculation ሰርተውት በነገራችን ላይ
ጥያቄው ራሱ ሲጀምር ምንድን ነው? 6000 ሀዲስ እንዴት በ16 ዓመት ውስጥ ሊሰበስብ ቻለ ነው ጥያቄው ራሱ። ጅማሬው እንዴት ነው? በዚህ ነው የጀመረው። እንዴት ነው እሱ ይሄን ያህል ሀዲስ የሰበሰበው? ቅድም እኛ ስንል የነበረው ማለት ነው። 600 ሀዲስ፣ I mean sorry፣ 600,000 ሀዲስ ሰብስቧል። So እንዴት ነው በ16 ዓመት ውስጥ ሊሰበስብ የቻለው? ጥያቄ ነው። ቀጥል።
Yeah, so የእነሱ የእሱን የጥያቄዎቹን እንትን ልበለው፣ illustrate ላድርገው ወይስ ራሱ የመለሱት መልስ ላንብብላችሁና ምን ይላል መሰላችሁ? 16 years is the period that he spent compiling his book አሳሂህ። ምንድነው? 16 ዓመት ራሱ ሳሂህ ለማለት የፈጀበት 16 ዓመት ነው ይልና so this number of 600,000፣ 600 ሺው ሀዲስ is the total of what he collected፣ 600 ሺውን collect አድርጓል፣ ሰብስቧል፣ and acquired from the time when he first began to seek and study hadith until he began to write his book አሳሂህ። ሳሂህ ከማለቱ በፊት እነዚህን ያነበባቸውን ያጠናቸው 600,000 ሀዲሶችን ሰብስቧል። 600,000 ሀዲስ ሳሂህ ከማለት imagine ስንት ሀዲስ ሰብስቧል? 600,000 ሀዲስ ሰብስቦ ከዛ ውስጥ ያስተላለፋቸው 7397 ሀዲሶችን ሙስሊሞች ዛሬ የሚቀበሏቸው ማለት ነው። So አንደኛ እንዴት መሰብሰብ ይችላል ነው። በእነዚያ በ16 ዓመት ውስጥ 600,000 ሀዲሳትን እንዴት መሰብሰብ ይችላል? በአንድ ቀን ቅድም 68 አካባቢ ሀዲስ መሸምደድ አለበት። So ይሄ እንዴት ሊሆን ይችላል ነው የመጀመሪያው ጥያቄ።
ሐሰን ካለህ ና ግባ። በእናትህ አሁን እባክህ ሐሰን ካለህ ና ግባ።
ይሰማል።
ኬቢኪ ይሰማል? አዎ።
እኔ ጥያቄ የሆነብኝ ይህ መጽሐፍ ከየት ነው የመጣችሁት? በራሳችሁ ጽፋችሁ ነው?
መጽሐፍ ሳይሆን ራስህ ንገረን፣ ስለ ቡሃሪ ንገረን እስቲ።
እኔ አሁን search ሳርግ እንትን ጎግል ላይ 7000 እንደዛ አካባቢ ነው፣ 7563 ነው የመጣልኝ።
መልካም። ምን ብለህ ነው search ያደረከው አንተ?
Search
ቡሃሪ ምን ያህል ሀዲስ ሰብስቧል ብለህ ወይንስ ሳሂህ አል ቡኻሪ ስንት ሀዲስ አሉት ብለህ ነው?
አዎ እንደዛ Search ያደረኩት።
እ? Okay፣ እስቲ ክፈተውና አሳየን እስቲ። ከፍ ላድርግና አሳየን እስቲ፣ አንተ ያመጣልን እንየው።
እሺ፣ አንድ ስልክ ነው ያለኝ። እስኪ
አያውቁትም ማለት ነው። ግን እፎይ እኔ ግራ የገባኝ ይሄ እኮ በጣም እንዴት ነው ነገሩ?
አያውቁትም።
Screenshot አድርጌ ላምጣ።
ችግር የለውም፣ በቃ ችግር የለውም። ኬቢኪ አትውረድ፣ አትውረድ። ክርስቲያን search ያድርግልን፣ ንገረው። አንተ ምን ብሎ search ማድረግ እንዳለበት ንገረው።
ላውጣ እስኪ እንትን ላይ አድርጌ በዚሁ ላውጣ።
No፣ ክርስቲያን ይከፍትልሃል።
እዚህ ላይ ላወጣ
ክርስቲያን ይክፈትልህ። ማውጣት ከቻልክ ጥሩ።
Look፣ የጠየቅንህን እንዳዘነጋ፣ ቡሃሪ ምን ያህል ሀዲስ ሰበሰበ ነው ያልናችሁ። ምን ያህል ሀዲስ ሳሂህ ብሎ ለእኛ አስተላለፈልን ብላችሁ እንዳትመጡ። Look፣ ለእናንተ አሁን የደረሳችሁ ወይንም ደግሞ አሁን እዚኛው ቡሃሪ መጽሐፍ ውስጥ፣ ቡሃሪ የሚባሉት ዘጠኝ መጽሐፍቶች ስላሉ volume 1፣ volume 2፣ volume 3 ተብለው እስከ 9 አሉ። እነሱ ውስጥ ያሉት ቁጥሩ ስንት ነው ብለን አይደለም የጠየቅናችሁ። ቡሃሪ በሳሂህ አልቡካሪ ውስጥ ስንት የሀዲስ number አለው ብለን አይደለም የጠየቅናችሁ። 7000 ምናምን ብሎ ቢያመጣላችሁ በሳሂህ አልቡካሪ መጽሐፍ ውስጥ የሚገኙት የሳሂ ሀዲሶች ብዛት ነው። እኛ እየጠየቅናችሁ ግን ያለው overall የሰበሰበው፣ ቡሃሪ የሰበሰባቸው፣ በጭንቅላቱ እንትን የሰበሰባቸውን ሀዲሶች ነው እንጂ መጽሐፍ ውስጥ እነዚህ ሳሂህ አልቡካሪ ተብለው ዘጠኙ መጽሐፍ ውስጥ እነሱ ስንት ሀዲስ ናቸው? 7000 ምናምን ሀዲስ ናቸው። 7275 ናቸው። ድግግሞሽ የሌላቸው ወጥ የሆኑ ራሳቸውን የቻሉ 7275፣ ከድግግሞሹ ሲጨመር 7563 ይሆናል። እኛ ግን እየጠየቅናቸው ያለ ነው እዛ መጽሐፍ ውስጥ ሳሂህ አልቡካሪ ውስጥ ከሰበሰበው ስንት ሀዲስ ነው የሚል አይደለም። በፈለጋችሁ search አድርጉት። ኪታቦቻችሁን ደግሞ እናሳያችኋለን ተፈለጋችሁ። ለጊዜው ግን ኪታቦቻችሁን አናሳያችሁም። የተሻለ argue ማድረግ የሚመጣ እንደው ይመጣሉ ብዬ አላስብም። ምክንያቱም ያውቁታል። ሁሉም መጽሐፍቶቻችሁ የታመነ ስለሆነ በመጽሐፍቶቻችሁ በትላላቅ እንትኖቻችሁ የታመነ ነው። እናንተ አለማወቃችሁ ትንሽ ቢገርምም ክርስቲያን ገራሚ ነው እውነት ይሄን አለማወቃቸው። ከፍ በለ ወይንም አንተ ከፍ በል እኔም ዝቅ
ኬቢኪን shrink አድርገውና የሚያውቁ ነበር የሚመስለኝ ይሄንን በነገራችን ላይ። እና እንዴት ከእነዚህ ሁላ ሀዲሶች ተጣሉ የሚለው ነው እንጂ እኛ ጥያቄ የነበረው ቡሃሪ ስንት ሀዲስ
የተጣለ ሀዲስ የለም። አንድ ክርስቲያን ስማኝ፣ የተጣለ ሀዲስ የለም።
ይሄን የሰበሰበው ማን ነው? ይሄን ሀዲስ የሰበሰበው ማን ነው?
ሀዲስ አይደለም የተሰበሰበው። ወይም ደግሞ አንዴ ላስረዳክ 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 አንዴ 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 እንዳታቋርጠኝ አንዴ እንዳታቋርጠኝ።
ስንት ሀዲስ ነው የሰበሰበው? ስንት ሀዲስ ነው የሰበሰበው? መጀመሪያ ቆይ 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 አንድ ጊዜ። ቡሃሪ ስንት ሀዲስ ነው የሰበሰበው? ጥያቄን ቃል በቃል መልስልኝ ማሂር።
7500 ምናምን ወይም 7200 ምናምን።
እሱን ሳሂህ ብሎ ከመጽሐፉ በፊት መጀመሪያ የሰበሰባቸው ሀዲስ ቁጥሮች ብዛት ስንት ነበሩ?
7000 እዛው አካባቢ ነው። ወደ 8000 ይጠጋል።
ይህንን 600 ሺውን የሰበሰበው ማን ነው?
እሺ ስለ ልምጣልህ፣ ልመልስልህ።
ማን የሰበሰበው ይሄን?
ልመልስልህ፣ እንዳታቋርጠኝ
እኮ ቀጥል። ማን የሰበሰበው?
እንዳታቋርጠኝ።
ቀጥል።
ይህን 600 አሁን ለምሳሌ አንድ ሀዲስ ከማን የመጣች? ከአራት አምስት ሊሆን ይችላል። ከአራት አምስት ሰዎች ሊሆን ይችላል። እነሱን ተደምሮ አጠቃላይ ስንት መጡ? 600,000 እንጂ አጠቃላይ
ስለዚህ ይሄን የሰበሰበው
የተሰበሰበው ነው። ከነማን የሰበሰበው? ከእንትና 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 ተብሎ አይደለ የሄደው? እነሱ ተደምሮ
እያለ ስንት ሀዲስ ሰበሰበ?
600,000 የሆኑ ዘጋቢዎቹ ዘጋቢዎቹ አዎ።
600 ዘጋቢዎቹ ናቸው 600,000። ዘጋቢዎቹ ናቸው፣ ዘጋቢዎቹ ናቸው። ማስረጃ ማስረጃ አምጣ። ጎሽ ቶሎ በል ማስረጃ። አያችሁ ሙስሊሞች።
ታምር ነው፣ ታምር ነው፣ ታምር ነው፣ ታምር ነው። ዘጋቢዎቹ ታምር ነው።
ዘጋቢዎች ናቸው። ጠብቀኝ።
This much ነው። አታውቁም እንዴ?
አይካን አይካን ቆይ ቆይ ቆይ፣ 600,000 አይ ቆይ፣ ኧረ በእናትህ
የምር አታውቁም? የምር አታውቁም እንዴ ሙስሊሞች?
እመለሳለሁ እመለሳለሁ።
እንቀበለው። ኧረ ማሂር ማሂር፣ ኧረ ናዚሁን 600,000
600,000 ሀዲስም የለም እንጂ 600,000 ሀዲስም የለም።
ስድስት መቶ ሺህ ቆይ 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 ቆይ፣ ዘጋቢ ነው አላለንም? 600,000 ዘጋቢያን እንዲህ ነችና እንዲህ ነችና 600,000 ዘጋቢያን በኢየሱስ ስም በኢየሱስ።
አንድ ሀዲስ ስንት ሰው ነው የሚዘግበው?
ኧረ ተው ተው በእናትህ እፈር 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 በቃ።
አስበዋል።
አንተ ለማፈር አለብህ። አንድ ሀዲስ ስንት ሰው ነው የሚዘግበው?
ስማ እፎይ ስማ ቡሃሪ
አ?
የማ የማ ተብሎ ነው የሚጠቀሰው? የነማ የነማ ነው የሚባለው?
ቆይ ቆይ ምን አልከኝ?
አንድ ሀዲስ የማ የማ ነው የሚባለው?
ቆይ ቆይ አሚር አሚር፣ በቃ እስኪ መረጃ ያዝናና። አይ በዚህ መጠን ከሆናችሁማ ይሄ topic ተመቸን፣ ክርስቲያን ፈነጨንበት።
እንፈነጭባችኋለን። እውነትም ይፈነጭባችኋል። ይሄን አታውቁም ሙስሊሞች? ኧረ ነቃ በሉ።
እኔ ብዬ ነበር እኮ ይህን topic እንጀምረው እንጂ እንሄድበታለን። በቃ መፈንጫ አገኘን። መጽሐፍቶቻቸውን እንዳለ እናስጥላቸዋለን።
አስበዋል።
ዘሆን እናስጥላቸዋለን።
ቡሃሪ የ600 ሺህ ሰው 600,000 ሰው የተናገረውን ነው ያስተላለፈው እያለ ነው ወንድማችን እንግዲህ።
ማ ከሆነ Yeah፣ አይ፣ አስባለህ የአንድ እንዴ በ600,000 ሰው በግዛን ሰዓት በመካ የሚኖር ሰው ራሱ 600,000 ሰው ይሆናል።
አስበው።
እና ቡሃሪ እኮ እነኚህ ሁሉ ጠይቋል ማለት ደግሞ አስበው እስቲ በ micro second እኮ እንደ እንትን ነው በቃ እንደ ፌንጣንጣጥ እያለ እኮ ነው በቃ።
አሁንም ያልኩህን አልገባችሁም። አሁንም አወራው አልገባችሁም።
ኧረ ተው ተው በእናትህ ተደበቅ በቃ መረጃውን አምጣ። መረጃውን አምጣ።
መደበቅ ያለብህ ከአንድ ስማኝ ስማኝ።
መረጃውን አምጣ። መረጃ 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 ነው የምፈልገው አሁን ወሬ አይደለም። መረጃውን አምጣ። እንደዛ አይሻልም ክርስቲያን?
Yeah፣ መረጃ አምጣ። እነዚህ ሰዎቹ ሰብሳቢዎቹ እንትኖቹ መሆናቸውን የተናገርከው ማስረጃ አምጣ መጀመሪያ። By the way, look፣ 600,000 ሀዲስ ሰበሰበ፣ 7,000ውን ብቻ ተቀበሉ ሙስሊሞች። ሌላው የት ሄደ? ወረወሩ፣ garbage ውስጥ ጣላችሁት ማለት ነው። በቃ ባጭሩ እኛ እየተናገርን ያለ ነው ይሄንን ቡሃሪ garbage ውስጥ ጣለው። ይሄንን ነው እየተናገርን ያለ ነው። So በመቀጠል እንዴት ነው በዚህ ጊዜ ውስጥ በ16 ዓመት ውስጥ 600 ሺህ ሀዲስ ሰብስቦ ለእናንተ ልክ የሆነው ይሄ ነው፣ ልክ ያልሆነው ደግሞ አልመዘገብኩትም ብሎ ከ7300 1 percent ቷን ብቻ፣ ከ600 ሺህ ማለት ነው፣ 1 percent ቷን ብቻ አስተላልፎ ለእናንተ ያደረሰላችሁ? አስበኋል እፎይ? 600 ሺህ ሀዲስ ሰብስቦ 1% እኮ ነው የሚሆነው አይደል? በ percent ሲሰላ።
Yeah፣ እስቲ maybe ChatGPT ላይ ጠይቅ እስቲ፣ check አድርግ እስቲ ኢማም ቡካሪ ስንት ሀዲስ ሰበሰበ በልና ዘመናዊ ስለሆኑ ሰዎቹ maybe ከ ChatGPT ሳይበልጥ አይቀርም ቡሃሪማ በዚህ ጭንቅላቱ። ፊት ለፊት አድርገው ነው፣ ፊት ለፊት አድርገው እኛ እያየ ነው። ስንት ሀዲስ ሰበሰበ በለው። ሀዲስ collect
ሀዲስ did ቡኻሪ
Collected.
ተው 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 እፎይ ተው ተው ተው፣ ልክ አይደለም፣ ልክ አይደለም።
ወይኔ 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 አሸብን።
ያው it is reported that, yeah, አዳምጥ እሺ ወንድማችን፣ it is reported that he gathered around 600,000 ሀዲስ።
አንብብለት።
አስበዋል። 600,000 ሀዲሶችን ሰብስቧል። From this he carefully selected about 7275 ሀዲስ with repetition for inclusion in ሳሂህ። እነዚህን ከዚህ በኋላ እንትን ብሏቸዋል፣ መዝግቧቸዋል። Carefully select ያደረጋቸው፣ በትክክል select ያደረጋቸው ከ600 ውስጥ ስንት ናቸው? 7275። በየትም ብትሄዱ በነገራችን ላይ ይሄንን መረጃ አታጡትም። በየትም።
የእፎይ ነው፣ የእፎይ ነው፣ የእፎይ ነው እሱ። አናምንም አናምንም። ChatGPT የእፎይ ነው፣ የእፎይ ነው እሱ፣ የእፎይ ነው። ለእፎይ ያዳላል፣ ለእፎይ ያዳላል። እሱን አናምንም። የቢኪ አሁንም አልመጣልም። እዚህ እኮ ክርስቲያን ይክፈትልህ፣ የፈለግከውን ቃል ንገረው፣ Search ያድርግልህ አልኩህ እኮ።
አሎ ይሰማል?
ከማል እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
መልካም ሌቢ ጥያቄያችንን ሰምተዋል።
አይ ስለ ቡኻሪ ሀዲስ ስብሰባ ነው የተወሰነ የሰማሁት።
መልካም፣ ያ ቡሃሪ ማን ነው የሚል ነው።
ምኑ ነው የገረማችሁ? የገረማችሁ ምኑ ነው?
ምንም አልገረመንም። ዋናው የመጀመሪያ topic ኣችን ጥያቄው ይህንኛው ደጋግመን ስለምንገባበት በደንብ audience እንዲያውቀው እናደርገዋለን። እስከዛው ግን ቡሃሪ ማን ነው የሚል ነበረ። ቡሃሪ መቼ እንደተወለደ ታውቃለህ? መቼ እንደመጣ check አድርገና ቶሎ።
በቃ ተመለሱ ሙስሊሞች።
እስልምና ላይ ጥያቄ መሆን አይችልም።
እ?
ጥያቄ መሆን አይችልም።
ከማል ምን ነው ጥያቄ መሆን ማይችለው?
ሐራም ነው። እንደዚህ አይነት ነገር አያውቁም።
አንተ ከእስልምና አንጻር ያለህበት no እንደዛ አይደለም፣ ሀራም ምናምን ሳይሆን አንተ ካለህበት ርቀትና እንትን አንጻር ብነግርህ የሚጠቅም ነገር የለውም። ይሄ ግን 600,000 ሀዲስ ምኑ ነው ያስገረማችሁ? ሀዲስ እንዴት እንደተሰበሰበ
የጠየቁን ብቻ ለምን የጠየቁን ብቻ መልስ።
Mute አታድርግ እና ተመለስ። ይህ በዚህማ አንቀጥልማ፣ አስቸጋሪ ነው የሚሆነው። አስር እየወጣ እየገባ የውይይት ሳይሆን እንትን ነው የሚሆነው። ወጣ ገባ እያልክ ከሆነ ኬቢኪ ኬቢኪ ሚስባ ይሰማችኋል?
ከማለት እየሄድክ ነው እና በቃ አታውቀውም፣ ችግር የለውም።
ከማል
እኛ እዚሁ አውጥተን እናሳያለን በመረጃ።
ሰላም ሰላም፣ ይፎይ።
እንዴት ነህ ሚስባ?
አለን። ሰላም ናችሁ?
በሰላም ነው።
እና ያወራችሁት እየሰማሁ ነበር።
Okay እሺ።
600,000 ሲባል አሁን 600,000 አለ ማለት አይደለም። ገባህ?
Okay።
600,000 ሀዲስ አሁን ሲባል አሁን ለምሳሌ إنما الأعمال بالنيات ይላል። ስራ የሚገኘው በንያ ነው የሚል ሀዲስ አለ። ከዛ እንደሱ አይነት ሌላ ሌላ ቋንቋ፣ ሌላ ሌላ ቋንቋ፣ ሌላ ሌላ ቋንቋ እንደሱ ለማለት የተፈለገበት አይደለም 600,000 ሲባል። ነገር ግን አሁን إنما الأعمال بالنيات የምትለዋ ቃል ራስዋ ሰነድ አለ፣ የሚዘግበው ሰው አለ። እንደዛ እያለ እያለ አንዷን መትኗን ማለት ነው። አሁን ሚሸም መትኗ ቋንቋዋን ከብዙ ሰው ሰነዷን ይዟታል ማለት ነው። ገብቷል ሀሳቤ?
አይ okay፣ even still እንደዛ ብስማማልህ ራሱ ሚስባ፣ እኔ እንደዛ ብስማማልህ ራሱ still አሁንም question የማደርግባቸው ነገሮች ይኖራሉ ባልከው ብሄድ ራሱ ማለት ነው። ምክንያቱም ከተለያዩ ሰዎች ሰነድ አንዷን ሀዲስ በተለያዩ ስናዶች እያልከኝ ነው አይደለ?
አዎ፣ አንዷን ሀዲስ።
Still አሁንም ጥያቄዎችን ከመጠየቅ የሚያግደኝ አይደለም። ይሁንና ግን look፣ ይሁንና በዛ ምስማማህ ራሱ፣ look፣ በዛ ምስማማህ ራሱ ይሁንና ብዬ ማለት ነው አይመጣውም። ምክንያቱም 600 ሀዲስ ሰበሰበ። Okay፣ የተወሰኑት ደግሞ አንተ እንዳልከው ድግግሞሽ አሉት፣ ልስማማልህ። ነገር ግን
ድግግሞች ናቸው። አዎ፣ ድግግሞች ናቸው። መሸምደድ አይጠበቅበትም።
ያ ግን እኮ ገባኝ። ብስማማልህም አልኩ እኮ እንደማይመጣው ላሳየ። ስናዶቹ የተለያዩ ናቸው፣ ግን chain ኦቹ የተለያዩ ናቸው። ሀዲሱ አንድ ቢሆንም chain ኡ ደግሞ የተለያየ ነው። የግዴታ chain ኡን ደግሞ መሸምደድ አለበት። እከሌ ያለኝ እንደዚህ ነው፣ እከሌ ያለኝ ግን እንደዛ ነው ብሎ ደግሞ መሸምደድ ግዴታው ነው፣ chain ኡ ስለሚለያይ። Still አሁንም አየህ ጊዜ ይፈጃል ይህንን ለማድረግ ራሱ። Okay, anyways እንስማማ። አሁንም deal እናድርግ። እኔ ልስማማ፣ ለአንተ ልቅረብህ። ምክንያቱም አንተ ስለምታውቀው 600,000 ምናምን በላይ አካባቢ በመጀመሪያ እንደሰበሰበ ታውቃለህ። ኢብን እንትና ቡሃሪ እኔ ልስማማ።
እኔ ያልኩህ እኮ አሁን አንተ ጊዜ አይበቃው ነው አሁን ችግሩ እንጂ።
No, ጊዜው ላይ አንጣላም። ጊዜው ላይ አይገባውም፣ ይገባዋል። በኋላ ነው የምንመጣበት። በመጀመሪያ የሰበሰባቸው
ሀዲሱ እኮ ድግግም እኮ ነው እየተባለ እንደ ሸመደደው እያልክ ነበር እሱ።
ይገባኛል እኮ በኋላ እንመጣበታለን። እሱ ነው ሽምደዳው ላይ ብዙ focus አላደረኩም ማለት ነው። ችግር የለውም። እሱን በኋላ የምንመጣባቸው ሌሎች ጥያቄዎችም ተጨማሪ ስላሉ፣ ስለዚህ አሁን ቡሃሪ በመጀመሪያ ደረጃ ከነቢዩ ከሞተ ከ200 ምናምን ዓመት አካባቢ የነበረ ሰው ነው አይደለ?
አዎ።
ሰው እያንዳንዱን ሀዲስ ደግሞ ራሳቸውን ሰዎቹን ከነገሩት ሄዶ ነው የጠየቃቸው አይደለ? ታማኝ የሚባለውም ለዛ ነው። Okay፣ እያንዳንዳቸውን ሄዶ ጠይቋቸዋል። Which is ሀዲስ የሚደጋገሙ ቢኖሩም ግን chain ኣቸው የተለያዩ 600,000 ሀዲስ ሰብስቧል። Look፣ ሀዲሱ ድግግሞሽ ያለው ቢኖርም 600,000 chain ያለው፣ የተለያየ chain ያለው ማለት ነው። ከዛ ውስጥ maybe ድግግሞሹ 100,000 ሊሆን ይችላል ወይም 200,000 ሊሆን ይችላል። ግን የተለያየ chain ያለውን የተለያዩ ሰዎችን ጠይቀዋል። መልካም። በስንት ዓመት ውስጥ ነው ይህንን ያደረገው?
ቆይ አሁን እንዴት መሰለ፣ شوف፣ chain ኦቹም ያልካቸው እነዛ ሰነድ የሚባሉትም እነሱም እኮ እሱ ብቻ ምን ማድረግ ነው፣ ተርቲብ ማስገባት ብቻ እኮ ነው። እነሱንም እኮ ሸምድዷቸዋል እኮ፣ ሀዲሱም ተሸመድደዋል።
ብቻ ሰነድ ወደ ነቢዩ የደረሰበት ብቻ እሱ ማስተካከል፣ ብዙ መሸምደድ አይጠበቅም። ይሄን ማድረግ ደግሞ 600,000 ማውራት እኔ ሰው የበለጠ ማውራት ብዬ አስባለሁ። እኔ
እርግጠኛ ነህ? ምክንያቱም
እኛ ራሱ ጠዋት እኔ ቲክቶክ ከገባው እስካሁን ድረስ ብዙ ነገር ሰምቻለሁ።
No, ማውራት አይደለም No, ቆይ፣ ቁጭ ብሎ እኮ አይደለም ቡሃሪ የሚሰማው። አስተውል። ቁጭ ብሎ ሳይሆን የሚያዳምጣቸው፣ እየሄደ ነው የሚጠይቃቸው አይደለ? ሰዎቹ ራሱን ሄዶ ቦታቸው የሚጠይቃቸው አይደለ?
አዎ።
ሄዶ የሚጠይቃ ለምሳሌ አላህ ከሌሊቱ አንድ ሶስተኛ ሲቀር ይወርዳል የሚለውን ለምሳሌ አንዱ ይነግረዋል። ከዛ አላህ ከሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይመጣል። ከዛም ማነው የሚጸልየው ምሕረቴን የሚጠይቅ የምምረው፣ ማነው ይቅርታ የሚጠይቀኝ ይቅር የምለው ምናምን ይላል ብሎ ለቡሃሪ ይነግረዋል። ቡሃሪ ደግሞ ይህንን ያዳምጣል። ካዳመጠ በኋላ ደግሞ look፣ ለአንተ ማን ነገረ ይለዋል። ለእኔ ሚስባ ነገረኝ። ለሚስባ ኬቤኪ ነገረው። ለኬቤኪ ደግሞ ዛራ ነች የነገረችው። ለዛራ ደግሞ ማሄር ነው የነገረው። ለማሄር ደግሞ ነቢያችን የነገረው ብሎ ለቡሃሪ ይነግረዋል። ያ ሰውዬ አይደለ?
አዎ።
ከዛ ቡሃሪ ይህንን ይሸመድድና በዛው ቅጽበት ወደ ሌላ ቤት ደግሞ ወደ ሌላ ቦታ ሌላ ሰውን ደግሞ ሊጠይቅ ይሄዳል አይደለ? በቀን ውስጥ
አንድ ሰው ጋር እኮ አንድ ሀዲስ ብቻ አይኖረውም እኮ።
Still እንደዛም ቢሆን አይመጣውም። ይኸውልህ በቀን ውስጥ ከ70 በላይ ሀዲስ፣ ልክ አሁን እንዳልኩ ከ70 በላይ ይጠይቃል ነው የሚለው የሚመጣው። Calculation ኑ ስትሰራው በቀን ውስጥ ከ70 በላይ ይሆናል። 70 እንዴት ነው እንደዚህ ይሄ ሁሉ ሰዎቹን እያንዳንዱ ሸምድደ ሰዎቹ
እኔ ብዬ አለው እኮ፣ መሸምደድ እኮ አይጠበቅበትም ብዬ ነበር እኮ። ሀዲሱ ድግግሞች ናቸው።
እስናዱ የተለያየ እስናዱ የተለያየ ነው።
እስናዱም እኮ ቢሆንም እስናዱም ሰዎቹ
እይ፣ ሀዲሱ ተመሳሳይ ሀዲስ እንኳን ያለበት ቢኖር እንኳን እስናዱ ከተለያየ ሄዶ የተለያዩ ሰዎችን ጠይቋል ማለት ነው። የተለያዩ ሰዎችን ለመጠየቅ ደግሞ መንቀሳቀስ አለበት። ምክንያቱም መሄድ አለበት። ሲሄድ ደግሞ ጊዜ ይገላል። ምክንያቱም በቀን ውስጥ እሱ ከ24 ሰዓት በላይ ቡሃሪ የተለየ ሰው አይደለም። ከ24 ሰዓት በላይ ተጨማሪ ሊሰጠው አይችልም። የግዴታ እኔ አንተን ጠየቀህ፣ አንተ ይሄ አሁን የነገርኩህን ሀዲስ ነገርከው። ሌላኛው ሰው ደግሞ ይህንን ሀዲስ ደግሞ ሊነግረው ይችላል። ግን still ይህንን ደግሞ ቢነግረውም እንኳን ልብ በል chain ኑ ይለያያል። ሚስባ ነገረውና ማሂር ሲነግረው እስናዱ ይለያያል።
አሁን በአንድ ነገር እንስማማሽ፣ በአንድ ነገር እንስማማ።
እሺ፣ ቀጥል።
እሱ በነበረው እድሜ 600,000 መስማት አይችልም እያልክ ነው?
መልካም። አንደኛ መስማት አይችልም ይችላል ብቻ ሳይሆን ቆይ፣
መስማት እሱ እኮ አንዴ እንትን ካደረገው ከነገርከው መያዝ ብቻ ነው እኮ የሚባለው። ሁለቴ መንገር አይጠበቅበት። ገባ?
ያ እኮ ይሄ አይመጣውም። ለምን መሰለህ?
እንዴ?
አልበርት አንስታይን እንኳን በዚህ እንትን ጭንቅላቱን ተጠቅሟል 5% የሚባለውም እንኳን አንተ በምትለው ላይ look አይደለም 70 10 መሸምደድ አይቻልም። ምክንያቱም ሄዶ ነው የሚጠይቃቸው። ቁጭ ብሎ እኮ ቢሸመድድ፣ ቁጭ ብሎ መጥተው ቢነግሩ ኖሮ አንተ ያልከው ደቂቃ ይመጣ ነበረ። ሄዶ ቤታቸው ነው የሚጠይቃቸው። በግመል ነው የሚንቀሳቀሰው። የተለያየ ሀገር ነው እየሄደ የሚጠይቀው። የኖረበትንና የሰበሰበበትን እድሜ maybe ሚስባ check አድርገው አንተ በደንብም ስለምታውቅ ለአመቱ ሰበሰበበት የተባለበትን አመት አካፍለው፣ ስታካፍለው 16 ዓመት ውስጥ ተውና እኔ በ30 ዓመት ሰራውለት እጥፍ አድርጌ ማለት ነው። በ30 ዓመት እንኳን ሰርቼው ማለት ነው አይመጣም። በ30 ዓመት ሰርቼ እጥፍ አድርጌ ማለት ነው፣ እድሜ ልኩ ሲሰበስብ ኖረ ብዬ ሰርቼው ማለት ነው። ምግብ ሳይበላ፣ ሽንት ቤት ሳይገባ፣ ሰላት ሳይሰግድ እንደዛ እንኳን ብትሰራው አይመጣውም። ምክንያቱም በቀን አምስት ጊዜ መስገድ አለበት ሙስሊም ከሆነ። እንደገና ደግሞ የሚገርመው part እያንዳንዱ ሀዲስን እውነት ለመሆኑ ለማረጋገጥ ሁለት ሩኩ ወይንም ደግሞ 13 ጊዜ 13 ሩኩ ይሰግዳል ይላል። 13ቱ ሺ ስንት ደቂቃ ይፈጃል? በትንሹ 2 ደቂቃ አይፈጅም? 13 ጊዜ ሩኩ ከወረደ 13 2 ደቂቃ አይፈጅም? እንደው ቆሞ ለመስገድ እንኳን 13 ጊዜ ሩኩን ለመውረድ 2 ደቂቃ ቢፈጅ ብለን ወዲያው ወዲያው ፍጥን ፍጥን ያለ ሰግዶ ቢቆም ተዛ ሀዲሱን ቢሸመድድ።
ለአንዱ ሐዲስ 13 ጊዜ የሚሰግድ ከሆነ ለ50 ሐዲስ ደግሞ ስንት ደቂቃ ይፈጅበታል? 100 ደቂቃ ይፈጅበታል ማለት ነው። Still አይመጣውም። አሁንም በመስገድ ብቻ ሰዓቱን ይገለዋል። ደግሞ ምግብ መብላት አለ፣ ልብስ መልበስ አለ፣ መታጠብ አለ። እንደገና ደግሞ ሄዶም ሲጠይቅ ጊዜ አለ። እሱ ሁሉ እንስማማለን። የሚስባ ከአንተ ጋር ብዙም ጊዜ ላለመግደል calculation ኑን አንተ ስራው፣ አንተ ስራውና እናወራበታለን ደግሞ በሌላ ቀን ላይ ደግሜም ስለመገባበት ወደፊት በደንብ ስለመገባበት
እሺ ደግሞ ግባበት፣ እኛም እናጠናዋለን።
Yeah, check አድርገውና ናና በደንብ እናወራበታለን። ሌላ ጥያቄ ልጠይቅህ። ሌላ ጥያቄ ልጠይቅህ። ቡሃሪ በምን አውቆ ነው ሰዎቹ ታማኝ ናቸው ብሎ የተቀበላቸው?
እሱ እኮ ብዙ መስፈርት አስቀምጧል እኮ፣ የሀዲሱ ይነግራል እኮ፣ አንተም ልታነበው ትችላለህ።
ስለዚህ አንተ የምታምነው የቡሃሪ ሙሐመድ ነው ማለት ነው። ቡሃሪ የነገረህን ሙሐመድ ነው። ቡሃሪ ዋሽቶም እንኳን ቢሆን ምንም አማራጭ የለህም። እሱ በነገረህ መስፈርት ብቻ የምትመራው።
እንደዛ አይደለም። እሱ የተናገረው እኮ ከቁርአን ከሀዲስ ትመዝነዋል፣ ከቁርአን ትመዝነዋል።
ከሀዲስ ልትለይ መስለኝ ክትት ብዬ ልስቅ ነበረ። በቁርአን አመዝነውም ሚስባ፣ በቁርአን ማመዝነው ነው መሰለ። ሙሐመድ በቁርአን ውስጥ አራት ጊዜ ነው የተጠቀሰው። ከዛ ውጪ ምንም የለም። ምንም ስለ ሙሐመድ የሚታወቅ ነገር የለም። በቁርአን ውስጥ ምንም የሚታወቅ ነገር የለም። ስሙ የተጠቀሰው አራት ጊዜ
በማዕረግ ስማቸው እኮ ነው የተጠሩት፣ ነቢይ ነቢይ የተባሉ ማለት ነው።
እኮ ያ ነቢይ ስለተባለ ሌሎችም ነቢይ ተብለዋል። በቁርአን ውስጥ ምንም እንትን የሚያደርግ የለም። ስሙ የተጠቀሰው አራት ቦታ ነው።
ሌሎቹ ብዛታች በስማቸው ነው የተጠሩት፣ በማዕረግ ስማቸው አልተጠሩም። እንደዛ ነው።
ምንም የሚታወቅ ነገር የለም። ቁርአኑ የለው ስለ ሙሐመድ ምንም ማብራሪያ የሚሰጠው የለም።
ሾፍ ሾፍ አንተ አሁን እፎይ ከምትባል እና ዶክተር እፎይ ከምትባል ዶክተር ካወንክ ዶክተር ሲባል ነው ወደ አንተ የሚመጥንህ።
ምንም
ነቢዩንም ደግሞ ነቢዩ ብሎ ነው የጠራቸው ሙሐመድ
አሁን ለምን መሰለህ እኮ ችግር የለውም። እሱ እንስማማ፣ ችግር የለውም። በቁርአኑ ትመዝነዋለህ። ቡሃሪ I mean ሙሐመድን ስትለኝ ምንም እንዴትም አድርገህ መመዘን አትችልም። ለምን መሰለህ ማመዝንበት ምክንያት በቁርአን ውስጥ እስቲ አድርግና ስለ ሳፊያ ሚስቱ ሙሐመድ ንገረኝ እስቲ በቁርአን ውስጥ፣ ወይንም ደግሞ ስለ ሳውዳ ንገረኝ እስቲ በቁርአን ውስጥ ስለ ሙሐመድ፣ ወይንም ደግሞ ስለ አይሻ ሚስቱ እስቲ ካለው ከሚስቱ ጋር ያለውን ንገረኝ እስቲ በቁርአን መዝነው እስቲ።
ሐዲስን ያዙ ያለው وأنزلنا إليك القرآن لتبين للناس ለሰዎች ልታብራራ። አሁን በሐዲስ የተናገረው ነገር የጠቀመን ማን ነው? አላህ ነው። ሐዲሱን እንድንይዝ።
No, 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 ሚስባ፣ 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 no, no፣ ቁርአኑን በሐዲስ ሐዲሱን ቡሃሪን አሁን ምን ብዬ ጠየቅኩ መሰለ? ቡሃሪ ራሱ ማን ነው? ለምንድን ነው ያመንከው? ሙሐመድ ብሎ የሰየመልህን ቡሃሪ የፈጠረውን character ሙሐመድ ብሎ እሱን ተቀበልክ እንጂ ሙሐመድን አታውቀውም። ምክንያቱም ቡሃሪ የነገረህ ሙሐመድ ብቻ ነው የምታውቀው። ቡሃሪ ደግሞ እንዴት ነው የነገረ? ከከሌ ሰማው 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 ብሎ ከዛ እሱ የተመቸውን ይሄ እነኚህ የተናገሩ ሰዎች ታማኝ ናቸው ብሎ የነገረህን የቡሃሪ መስፈርት ነው የምትይዘው። Look የቡሃሪ መስፈርት ነው ያዝከው።
ቁርአን ላይ እሺ እሺ ቆይ ቁርአን ላይ አሁን ሙሐመድ የፈጠረልህ character ነው ያልከኝ።
እሺ ቁርአን
ቁርአን ላይ ሙሐመድ ረሱሉላህ፣ ሙሐመድ የአላህ መልእክተኛ ይነግረናል እኮ፣ ወኻተመ ነቢይን የነቢያት መደምደሚያ ነው ይነግረናል። እሺ።
ችግር የለውም እኮ still ይሄም ችግር የለውም እኮ ይኸውልህ
ስለዛ አሁን የተለያዩ ጦርነቶች
ስለዚህ አሁን እሺ ቀጥል።
እሺ የተለያዩ ጦርነቶች ሁሉም ለምሳሌ ገዝወቱ አህዛብ፣ ገዝወቱ ኡሁድ ያ የሚለው ቁርአን ላይ እንትን ሀሳቡ ተቀምጧል። ነገር ግን እዚህ እየመጡ ያብራራዋል ያብራራዋል። ብዙ ነገር ቁርአን ላይ እኮ ሀሳቡ ተቀምጧል። ሀዲሱ አሁን ብዙ ሀዲሶችን ቁርአን ላይ ሀሳቡን ታገኘዋለህ። የሆነ ነገር ይጠቀሳል ቁርአን ላይ፣ ሀዲሱ ደግሞ የበለጠ ያብራራዋል። እንደዛ ነው።
መልካም፣ look በደንብ አስተውል። አሁን ሙሐመድ ከሞተ ከ200 ምናምን ዓመት በኋላ ነው ቡሃሪ የመጣው። ቡሃሪ ደግሞ ነቢይ አይደለም አይደለ?
አዎ።
ነቢይ አይደለም። Okay፣ ለቡሃሪ የነገሩትስ ነቢያት ናቸው? ማለት እንደዚህ ሰማን ብለው የነገሩት ለቡሃሪ ነቢይ ናቸው?
ኧረ ግልጽ እኮ ነው።
ነቢይ አይደሉም አይደለ? Look በደንብ አስተውል። ቡሃሪ ነቢይ አይደለም። ለቡሃሪም የነገሩት ደግሞ ታሪክ ስለ ሙሐመድ ሰማን፣ ስለ ሙሐመድ ስለ ሳባዎቹ ሰማን ብለው የነገሩት ነቢይ አይደሉም። ይሄ የሚነግሩት አካላት ደግሞ ሙሐመድ ከሞተ ከ200 ዓመት በኋላ ነው የመጡት እነኚህ ሰዎች። ከ200 ዓመት በኋላ፣ ልብ በል። እነኚህ ሰዎች ታማኝነታቸው ምን ላይ ነው? ምክንያቱም we don't know፣ ስለነሱ ምንም የምናውቀው ነገር የለም። ቡሃሪ የሚያውቀው ነገር የለም። ከነገሩት ነገር ብቻ የሚሰማው ይሰማና እከሌ ነገረኝ ይለዋል። Okay፣ ለከሌ ደግሞ የነገረው ከሌ የሚባል ሰው ነው ይለዋል። እሺ፣ ለከሌ ደግሞ ከሌ የሚባል ሰው ነው። እሺ፣ ለእሱ ደግሞ ከሌ የሚባል ሰው ነው የነገረው። እሺ፣ ኦ ይሄማ የሚገርም ታሪክ ነው፣ አምኜበታለሁ። ከዛስ ይሄ ሐዲስ መሆን አለበት ይልና ይቀበላል። ይሄ እንዴት መስፈርት ሆኖ ማለት ትክክለኛ እንትን ነው ብለህ እንዴት ነው እሱ ልትቀበለው የምትችለው? በምንድን ነው የመዘንከው?
እኔ ልንገርክ።
ቆይ አንዴ ማሄር።
ንገረው ንገረው።
እኔ ልንገርክ፣ ቆይ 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 ልንገርክ።
ይንገርህ።
ሰሓቦች አሉ፣ ሰለፍ አሉ፣ ታቢዒም አሉ። እንደዚህ የተወራረሰ በጣም ብዙ ዑለማዎች አሉ። አንተ ቡኻሪ ብቻ አይደለም ዑለማ የምትለው፣ አኢሞቹ አራቱም አኢሞቹም አሉ።
ሰሃባዎች ነበሩ በቡሃሪ ጊዜ? ቆይ፣ ሰሃባዎች ነበሩ?
አራቱም አኢሞቹ አሉ።
ቆይ፣
ሰማኛለህ? አራቱም አኢሞቹ ስማኝ ስማኝ፣ አንዴ ስማኝ፣ ተረጋጋ አትበል።
ሰሃባዎች ነበሩ ወይ? ቆይ ተረጋጋ። ሰሃባዎች ነበሩ?
ከሁሉም በላይ አትዝጋኝ፣ እስከ ማውራት ድረስ አትዝጋኝ።
ሰሃባዎች ነበሩ ወይ?
አንዴ ከቡኻሪ በፊት አራቱም አኢሞቹ አሉ።
ሰሃባዎች ነበሩ ወይ በሙሐመድ ጊዜ?
እነዚህ አኢሞቹ ሁሉንም ሐዲሶች በደንብ አድርጎ ጠንቅቆ ነው የሚያውቁ።
ሰሃባዎች ነበሩ ወይ በሙሐመድ አዳምጥ። ሰሃባዎች ነበሩ ወይ በሙሐመድ ጊዜ? በቡሃሪ ጊዜ፣ በቡሃሪ ጊዜ ነበሩ?
ሰሓባዎቹ ታቢዒ ምንድን ናቸው? ታቢዒ ታቢዒ የሚባሉም አሉ እኮ።
Okay ቆይ ታቢያኖች አሉ። ቆይ ታቢያኖች በሙሐመድ
ሰለፍም አሉ እኮ። አራቱ መዝሀቦችም አሉ እኮ።
ለምንድን ነው የምትጮኸው? ለምን አታዳምጥም?
አራቱ መዝሀቦችም
ለምን አትጮህም? እስኪ አትጩህ። ቆይ እስኪ የትኛው ታቢ ነው ከቡሃሪ ጋር የተገናኘው? ማን የሚባለው ነው? እሱን አሳየን።
አራቱም ሶስቱም አኢሞች አሉ የተገናኙ።
አይ በቃ ከስራ ወርዳለሁ። አሁን መረጃ ማሰጠን ከሆነ
ሶስቱም አኢሞች አሉ።
አሁን ይኸውልህ የጠየቅኩህን አዳምጥ። ሳቦች አሉ፣ ታቢያኖች አሉ ምናምን ብለህ ቀጥለህ ታቢኖች አሉ ብለሃል። አሁን የምጠይቅህን ታመጣለህ አይሻልም? ነው ዝም ብለህ ትጮኻለህ? እ?
አንተንም ጮህ ያለው ልንገርክ
እኮ መረጃ ካላመጣ ጩኸት እኮ ነው ወንድማችን።
እኮ አንተም ያለ መረጃ ነው የምታወራ ያለኸው።
ምንም የምታውቀው ነገር እኮ የለም እኮ።
ከቡኻሪ በፊት አሉ ዑለማዎቹ ነበሩ። ዑለማዎቹ እነማ አራቱም አኢማዎቹ ነበሩ።
ነበሩ አልነበሩ እኔ
ከእነሱ በፊትም ላመጣልህ እችላለሁኝ።
ነበሩ አልነበሩ በእናትህ አትጩህ። ነበሩ አልነበሩ ምንም አያገናኘውም እኮ። ቡሃሪ እኮ ቀጥታ ሄዶ ነው ከሰዎች የሰበሰበው እያልኩ ነው። አይ እኔ ከዑለሞች ነው የሰበሰብኩት ካለ መረጃውን አምጣለን።
እሺ ከማን ከማን የሰበሰቡ ንገረኝ። ከዚህ ከዚህ ሰብስበዋል በለኝ።
ሙሉ መረጃዎቹን እየሄደ እንደሰበሰበ እያንዳንዱን ሐዲስ የተለያዩ ሰዎች
ንገረኝ። መረጃ ካለ አንተ ንገረኝ። እኔ እንኳን መረጃ የነገርኩህ ነው። ከሶስቱም አኢማዎች ጋር ግንኙነት ነበሩ፣ ተገናኝተዋል።
የተለያዩ ሐዲሶች ቆይ አንድ ሐዲስ ክፈትለት ዝም በልና ክርስቲያን፣ አንድ ሐዲስ random የቡሃሪን ክፈትና እዛው ላይ chain of narration ኑን አሳየው።
Okay እሺ።
አንድ የፈለግከውን ቡሃሪ ላይ አንድ ሐዲስ ክፈትና አሳየው።
ና ማሂር አንብብ። ማሂር አለ?
አላነብም።
ለምን?
ስለምንድን ነው የማነበው?
አንብብና ይሄንን አስረዳን።
እኮ አላነብም እኮ አልኩህ። ስለምንድን ነው የማነበው?
እና ካላነበብክ ምን ታደርጋለህ? መረጃ አታመጣም። መረጃ ሲመጣልህ አታነብም።
እኔ ማንበብ ማንበብ የምፈልገው ለምንድን ነው?
ምን ልታደርግ ገባህ?
ይሄንን የመጀመሪያ ምዕራፉን ምንድን ነው ስለምንድን ነው የሚያወራ ያለው?
የቡሃሪ ሀዲስ ነው። የቡሃሪ ሀዲስ ነው
የፈለገ ይሁን ብዙ ሐዲስ አለው እኮ።
እኮ የቡሃሪ ሀዲስ ቡሃሪ 7439።
ኪታቡ ተውሂድ ይላል። አሁን ኪታቡ ተውሂድ ይላል። ስለ ተውሂድ ብቻ ነው የሚያወራው።
ይኸው እሺ። ከዛ የዚህን ሰንሰለት ታነብልኛለህ። አየው፣
ምን ብዬ ነው የማነብልህ?
ይሄ ኪታቡ ተውሂድ ነው። ለምሳሌ
አዎ ስለ ተውሂድ ነው የሚያወራው።
የዚህን translation እሺ፣ የእነዚህን እስኪ ይሄን ኢስናድ አንብብልኝ።
ሙሉ ስለ ተውሂድ ነው የሚያወራው እኮ። ስለምንድን ነው ብዬ ነው ምን ያደርግልሃል?
አንብብ እንዴ
አላነብም። ምን ያደርግልሃል?
አንብብ። ጥያቄ አለኝ ካነበብክ በኋላ አንብብ።
አላነብም ደግሞ አልኩህ እኮ።
ሰንሰለቱን አንብብ።
አላነብም።
አታነቡም። ለምን እንደማታነብ ታውቃለህ? ምንም የምታውቁት ነገር የለም። አንዲት የምታውቁት ነገር የለም። ሰንሰለቱን አንብበህ አስረዳ ስትባል ለማስረዳት ያልፈለክበት ምክንያት ምንድን ነው? የምታውቀው ነገር ስለሌለ ነው።
አንተ የምታውቀው ነገር የሌለ
እኛ ደግሞ ማሳየት የምንፈልገው ይሄንን ነው።
ልንገርህ፣ የምታውቀው ነገር እንደሌለ
በጭፍን ነው የምትከተሉት።
አዋቂም የላችሁም፣ ዘጋቢም የላችሁም።
በቃ በቃ፣ ዝም በል ዝም በል።
Tap tap እያደረግህ በጊዜ ተማር።
እፎይ። እኔ አሁን አይቼ ማለት ነው ቡኻሪ ሰላተል ኢስቲኻራ ሰላት ይሰግድ ነበረው ለዚህ ለሰማው ለሁሉ ሳይሆን ሀዲሷን በመጽሐፉ ሊጽፋት ሲያስብ ለእሷ ነው እየሰግዳል የሚል ነገር አየው
አዎ። ታዲያ እሱ ደግሞ የጻፈው ስንት እንደሆነ
እንጂ ለ600 ሺህ ለሱ አይደለም ረካ ሰላተ ኢስቲኻራ የሰገደው።
Yeah፣ ትክክል። እሺ ስንት ደቂቃ ይፈጅበታል?
እኮ
እንስማማ እንስማማ። ስንት ደቂቃ ይፈጅበታል ለመስገድ? በጣም ፈጠነ ቢባል ስንት ደቂቃ ይፈጅበታል?
2 ደቂቃ።
2 ደቂቃ። ጎበዝ። ቅድም
10,000ውን በቀን አግበው 10,000 ሰዓት ደቂቃ ማለት ነው።
10,000 ደቂቃ አለን። መልካም።
እሺ።
2 ደቂቃ ለእያንዳንዱ ለአንድ ሀዲስ ደግሞ ስንት ይፈጅበታል? እሱ ለአንድ እንትን ለመጻፍ 2 ደቂቃ ይፈጅበታል። አየህ፣ ከዛ ይህንን ደግሞ ምታው ስንት እንትን አለው? 7,000 ምናምን ምናምን አለ ሀዲሶች። ወደ ይህን ያህል ብቻ እነሱን አባዛቸው ያን ያህል ሰዓቶች ላይ ደቂቃዎች እንትን ብሏል።
እሺ 14,000 ቆይ 14,000 ደቂቃ በለው።
ለመስገድ ብቻ ያ ግን አሁን ደግሞ አሁን ደግሞ ችግር የለውም፣ ችግር የለውም።
ሁለት ሁለት ደቂቃ ብንሰጠው በቀን አግባው። እሺ አሁን
ችግሩ አሁን ምን እንደሚያመጣ ታውቃለህ? እያንዳንዷ ላይ እንደዚህ ሰገደ። ይህንኛው ብቻ አይደለም፣ ለዚህ ደቂቃ ብቻ አይደለም የሚሰግደው። ሰላት ይሰግዳል አይሰግድም?
ይሄን አግባው፣ ይሄን አግባው። በአንድ ቀን ስንት ሰዓት አለ?
ሰላት ይሰግዳል አይሰግድም? ሰላት ይሰግዳል አይሰግድም?
ይሰግዳል፣ ይሰግዳል። በአንድ ቀን ስንት ሰዓት አለ? ቆይ በአንድ ቀን
24 ሰዓት።
እሺ 24 ሰዓት፣ 24 ሰዓት ደግሞ ስንት ደቂቃ ነው?
I think ወደ 1000 ደቂቃ ይጠጋል ይመስለኛል።
አይዋ 1000 ደቂቃ። አሁን ለቡኻሪ ስንት ቀን ይበቃዋል ማለት ነው? 15,000 ደቂቃ ወደ 15 ቀን ይበቃዋል ማለት ነው። በሰላት ያሳልፈው።
No, ይኸውልህ እኛ እኮ ያንን ደቂቃ የሰራ ነው ለምን እንደሆነ ታውቃለህ? ሚስባ ይህንን ያደርጋል። Plus ደግሞ ሽንት ቤት ይገባል፣ ምግብ ይበላል፣ ውሃ ይጠጣል፣ ይተኛል።
እሱ ቀን እሱ የሚባለው ማለት ነው።
በቀን ውስጥ No, አዳም እነኚህ ሁሉ ቆይ እነኚህ ሁሉ ይኸውልህ overall ተደማምረው ሲመጡ ይንቀሳቀሳል።
ስማ ቆይ በ10 አመቱ
ምክንያቱም ከሀገር ሀገር ሄዶ ነው ሀዲሱን የሚሰበስበው፣ አንድ ቦታ ቁጭ ብሎ አይደለም። ስለዚህ እነኚህ ሁሉ ሲደመሩ negative ውስጥ ይመጣል፣ እንደውም time ኡ ማለት ነው። አሁን ግልጽ ሆነልህ?
ስራው ስራው።
Yeah፣ ምንም መስራት አያስፈልግም። Maybe የእንኛው እኮ ግልጽ ነው። እንትና ሚስባ
አሁን እኮ 6,000ን እኮ አይሸመድደውም ቢልህ እኮ ኦ እኔ እኮ ከጠዋት እዚህ ቲክቶክ ላይ የሰማሁት ማለት ነው 100,000 ይሆናል።
በቀን አንድ No, ምን?
አሁን የሰማውና የሸመደደውን ሁለቱን
አንተ የሰማኸው እሱ እኮ ይኸውልህ ቁጭ ብሎ እኮ አይደለም የሚሰማው፣ እየሄደ ነው የሚጠይቀው። እየሄደ መጠየቅና ቁጭ ብሎ መስማት አንድ አይደለም። አንድ በል።
ኦ ሲሄድ ይውላል አይደለም እኮ።
ደግሞም የሰማውን ቆይ ደግሞም የሰማውን chain of narration ኑን ጭምር ነው። አንተ እኮ ዝም ብሎ ተራ ሀሜት ነው የሰማኸው። እሱ ግን ለከሌ ከሌ ነግሮታል። ለከሌ exactly መናገር አለበት እኮ። ለምሳሌ አንተ አዛብተህ ታሪኩን አዛንፈህ ብትናገር ችግር የለውም። እሱ ግን ታሪኳን ሳያዛባ ሳያዛንፍ እከሌ እንዲህ ብሏል።
አንደኛ እሺ አንደኛ ስማ።
ለምሳሌ ቆይ ቆይ አንዴ ሀዲሳቶቹ አንድ page የሚሆኑ አሉ አይደል? አንድ ወረቀት አንድ page የሚሆኑ አሉ፣ ሁለት page የሚሆን አለ፣ ግማሽ page የሚሆን አለ፣ አራት መስመር አምስት መስመሮችም አሉ አይደል? የሚሸመድዳቸው Look፣ አንድ page የሚሆንን ሲሸመድድ ቃል በቃል እንደዚህ ተብያል፣ እንደዚህ ብሏል፣ ነቢዩ እንደዚህ አድርጎ ከዛ እንደዚህ ተፈጥሮ ከዛ እንደዚህ ሆኖ ታሪክ ነው የሚሸመድደው።
አለ።
ከዛ እንዲህ ሆኖ ከዛ እንደዚህ ተፈጥሮ ያንን ከተነገረ በኋላ look ከተነገረ በኋላ እሱ ይይዛል፣ ከሰማ በኋላ ማለት ነው። ከዛስ ደግሞ ምን ብለው ይነግሩታል? ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው የሚለውን ደግሞ እንደገና ይነግሩታል ብሎ ይህን ይሸመድዳል ማለት ነው። እቺ አንድ ነች።
እሺ አንዴ እኔን አንዴ ሰረ
እቺ አንድ አዲስ ነች። እንግዲህ እንደዚህ እያለ በቀን ውስጥ look ይኸውልህ ሚስባ፣ በቀን ውስጥ እንደዚህ እያለ ወደ 70 ሐዲስ ይሸመድዳል ይይዛል።
እኔ አንድ ሀሳብ ላውራና እሺ፣ አንድ ሀሳብ ማለት ነው። አንደኛ ቡኻሪ እኛ ሳሒህ ብለን እንቀበለዋለን። አንደኛ በሐዲሱ በራሱ እኔ 6000 ይሸመድድ ነበር ብሎ አይደለም እሱ ያስቀመጠልን። ዑለሞች ነው የእሱን ታሪክ ሲያጠኑ ምናምን እንደዛ ያሉት። አንደኛ ትይዝልናል። ገባ? እኛ ቡኻሪ ሳሒህ ብለን የተቀበልነው አይደለም። ዑለሞች የእሱን ታሪክ ሲያወሩ ነው 6000 ይሸመድድ ነበር ብሎ እንትን አደረጉት። አንደኛ ይህን ትይዛለህ። ሁለተኛ ደግሞ ይሄ 6000 ሰብስብ ያለው ብሎ በኪታቡ በመጽሐፉ አልጻፈውም። እሱ ሰብስብ ያለው ብሎ እሱ አልተናገረም። የተናገረው ወደ 7000 አካባቢ ነው። እንደዛ ነው።
መጨረሻ ላይ
6000።
600 ሺህ።
600,000 እሱ ራሱ 600,000 ሰብስቤያለሁ ብሎ በቡኻሪ በኪታቡ አስቀምጠዋል።
ኪታቡ ራሱ የሱ እኮ አይደለም ሲጀመር፣ ኪታቡ ራሱ የለም።
አው ዑለሞች ነው የእሱን ታሪክ፣ አዎ፣ የእሱን ታሪክ እያጠኑ የተናገሩት።
ኪታቡ ራሱ ምክንያቱም ሌላ ጉዳይ ስለሆነ ነው። ኪታቡ ራሱ የሱ የለም፣ ጠፍቷል። ኪታቡ ስለሌለ ግን የዛን ያህል እንደተሰበሰበ ተናግሯል የሚለውም ስለተቀመጠ ነው እንጂ ኪታቡም የሱ ይሁን አይሁን አይታወቅም።
የእሱን ታሪክ ሲያወሩ ነው እኮ።
እኮ አዎ፣ ይሄ የሀዲሱ ራሱ የሱ ይሁን አይሁን አይታወቅም እኮ፣ በቃ የእሱ ነው ተብሎ ስለተባለ ነው። Anyways።
600 የሚለው እሱ 600,000 የሚለው እሱ ራሱ አላወራውም። ገባ?
7000 የሚለውም እሱ አላወራውም እያልኩ እኮ ነው ሚስባ።
ሌላ ሰው የእሱን ታሪክ
7000 የሚለውም የእሱ አይደለም። ይሄ ቡሃሪ ብለህ ያዝከው መጽሐፍም የእሱ እኮ፣ እሱ የጻፈው እኮ አይደለም። እሱ በቃሉ አስተማረ፣ አስተላለፈ።
ማረጃ አለ እሱ አይደለም የሚል።
እንዴ ቡሃሪ እንትኖቹ አሉ እንዴ? Manuscript ኡ አለ? የለም እኮ፣ የቡሃሪ manuscript እኮ የለም ሚስባ። ትናንትና የተጻፈ መጽሐፍ እኮ ነው።
ኧረ ተው ተው።
በ100 ዓመታት ውስጥ የተጻፈ ነው። የምር check አድርገውና ነው። እኛ እንትን እንደምን ልናሳየው እንችላለን። እኛ ችግር የለብንም።
አሁን እንስማማ። 600,000 ሰብስበዋል እና እስልምና እንዴት የሆነ እስልምና ውሸት ነው ማለት ታውና እነዚህ የእሱን ታሪክ የሚያጠኑ ሰዎች ያወሩት ነገር ነው። ስለዛ እስልምናችን በዚህ
No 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 ሚስባ እኮ ያው ቆይ ይህንን እኮ ያሉት እኮ ይኸውልህ፣ ቆይ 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 ሚስባ ሚስባ፣ ቁርአን ይኸውልህ፣ ቁርአን ያለ ሐዲስ መቆም አይችልም።
እና ይሄ ቁርአን ትክክል አይደለም ብልና በቁርአን አፍርስ እስልምናችን።
ሐዲሱ ይልቅ ራሱን ችሎ መቆም ይችላል። ሐዲሱ ከተመታ ቁርአኑ በደቂቃ ውስጥ ይወድቃል። ቁርአኑ የቆመው በሐዲሱ ነው። እኛ ቁርአኑ ላይ አሁን claim አድርግ ብትለኝ አሁን claim አላደርግም። ለምን መሰለህ? ቀድሜ claim አላደርግም። ሐዲሱን መምታት ነው የምፈልገው። ሐዲሱን ከመታሁት ራስ ቁርአኑን ትጥለዋለህ። እንዴት እንደምጥለው ደግሞ ያን ያሳያል።
ቁርአንማ ምንም ብታደርገው አይጥልም እኮ፣ ራሱ ነው የሚጥለው።
ማን ነው ቁርአን ማለት?
ቁርአን እኮ ማንም አያሸንፈውም። አንተ እንዴት ቁርአን አሸንፋለሁ እያልክ ነው?
ማንም አያሸንፈውም። መልካም፣ የቁርአንን ጻፊ ያሳየኝና ከቁርአን ሻሃዳ ሊያዝልህ አሁን።
ስለ ጻፊ አይደለም እኮ፣ ውስጡ የተጻፈው ነገር ይሄን አይደለም፣ ሀሳቡ ትክክል አይደለም።
እሺ ቆይ ቆይ ቆይ፣ ችግር የለውም ችግር የለውም።
አሁን ይሄ 600,000 እንዴት ስማኝ ቆይ።
አዳምጥ አዳምጥ። ቁርአን በ10ኛው century እንዳልተጻፈ፣ በ10ኛው century ቁርአን እንዳልተጻፈ፣ ቆይ አዳምጥ። በ10ኛው century ቁርአን እንዳልተጻፈ ከቁርአን ማስረጃ አሳየኝ እስኪ። በደቂቃ ውስጥ ቁርአን እንደሚወድቅ አሁን ላሳየህ እኮ ነው።
አሁን ትንሽ ስራ አለብኝ። ሌላ ሰው አሁን
መልካም እሺ። ቁርአንን መጣል በደቂቃ ውስጥ አሳያለሁኝ እና አዲሱን ጣሏት እንጂ ለቁርአኑ ምንም እንትን የላችሁም። ምንም ማለት ነው። ስናድ ትላላችሁ። የቁርአኑም ስናዶች የሞተ ነው። ዳኢፍ ሐዲስ ዳኢፍ ራሱ አለው ቁርአን፣ ዳኢፍ ቁርአን ሁሉ አለ። ቁርአን ብላችሁ የተቀበላችሁት ራሱ ዳኢፍ ቁርአን አለ። Chain አለው፣ grade አለው። ታውቃለህ አይደለ? ክርስቲያን ቁርአንም ሙተዋቲር ነው ይላሉ። ነገር ግን ዳኢፍ ቁርአን አለ እና ቁርአንን መጣል በጣም easy ነው። አረብኛ ላይ ተጣብቃችሁ አንድ አርፍ ይዛችሁ እቺ አርፉ ትክክል ነው አይደለም፣ እቺኛ ግጭት አለው፣ እንደዛ አይነት argument ውስጥ አትግቡ። ሰዎቹ በአረብኛ የሚደበቁ ስለሆነ ሙሉ ለሙሉ ቁርአንን መጣል ይቻላል። ቁርአኑን ሙሉ ለሙሉ መጣል ስትችል እዚህ ጋር ግጭት አለ፣ እዚህ ጋር በፊቱ ሀፍስ ላይ እንደዚህ ይላል፣ ዋርሽ ላይ እንደዛ ይላል። እንደዛ አይነት ሙግት ውስጥ አትግቡ። ሙሉ ለሙሉ ቁርአኑን ቅድሚያ ያመጣል። Easy መንገድ ስላለ ማለት ነው። ሀዲሷን ቅድሚያ እናስጥላቸዋለን፣ ቁርአኑን ከዛ ወዲያ እናስጥላቸዋለን። ቁርአኑን በራሳቸው ጊዜ ይጥሉታል። By the way እንትና ገብቶታል። ካያችሁ አብዱል ጀሊል ነው የሚባለው መኪና ውስጥ የሚሰራው አወቃችሁት?
Yeah፣ ይሄ በሀዲስ
በጣም shocked ሆኖ ካያችሁት ያ ቁርአኒስት ነገር የሚያጫውተው እሱ ምን ሆነ መሰል አስቀድሞ የተበላው የሀዲስን እንትን ሲያየው አመጣጥ ታሪኮቹን ሲያጠና ሊቀበላቸው አልቻለም። አንድም ሀዲሳት ውስጥ ያሉት ታሪኮች አልተዋጡለትም። በመጀመሪያ ይኸውልህ ችግር የሆነበት እሱ ምን መሰለ፣ ሀዲስ ውስጥ ያሉ ታሪካቶች ከአይምሮ በላይ ሆኑበት። ነቢዩ እንዲህ አድርጓል፣ ነቢዩ እንደዚህ አድርጓል የሚለውን መቀበል አልፈለገም። ከዛ በኋላ ችግር ምን አመጣበት? ሀዲስን አመጣጡን ሲያየው ከ200 ዓመት በኋላ መጻፋቸው ምናምን እንዳይቀበል አደረገው። አንድም ይሄ፣ ሁለተኛ ደግሞ ሀዲሶችን በደንብ ካነበብክ እንደዚህ እንትኖችን ካየ ሳቦች እርስ በርስ ነው የተራረዱት። ነቢዩ ደግሞ ሁሉም ገነት ይገባሉ ብሏቸዋል። በሀዲስ ላይ ነቢዩ ገነት ይገባሉ ያላቸው plus ደግሞ ሁለት ሙስሊም ተጣልቶ ሴፍ ይዞ ከተገዳደለ ሁለቱም ገሃነም ይገባሉ ብሏል። ሳቦቹ ደግሞ የተራረዱትና እርስ በርስ ነው የተገዳደሉት። እርስ በርስ ነው የተራረዱት የተጨራረሱት። አሊና አይሻ እንኳን ምን አይነት ጦርነት እንደከፈቱና በአንድ ቀን በአንድ ጦርነት ላይ ከ10,000 በላይ ሙስሊሞችን ነው የጨረሱት ማለት ነው። ሰማህ?
ይሰማል ይሰማል።
ያ የሳባዎቹ ታሪክ በእንደዚህ አይነት ሁኔታ ነው ያለው። በሰው እጅ ነው ሳቦቹ እንዳለ የሞቱት። ሌላ ጠላት መጥቶ አይደለም የገደላቸው። ልክ እንደነ ጳውሎስ ወንጌል አትስበኩ፣ ክርስትናን አትስበኩ ተብለው አይደለም የተገደሉት። እርስ በርሳቸው ለስልጣን ብለው ነው የተገዳደሉት። ሺያና ሱኒዎች የተለያዩበትም አንድ የ political case ኡ ይሄ ነው። ሺያዎቹ ሱኒዎቹን እነኚህ እንትኖቹን የካሊፎችን እንትን የማይቀበሉበት የሙሐመድን ቤተሰቦች ሆን ብለው ነው ያጸዱት ብለው ስለሚያምኑ እነ አሊ እነ እንትናን እነ ሁሴንን እንዴት እንደገደሏቸው ምናምን ብቻ ዘግናኝ ዘግናኝ እነ ካሊድ ምን ሲያደርጉ እንደነበር መጨረሻ እነሱ እንዴት እንደተገደሉ ሙሐመድ የመሰከርላቸው ማለት ነው። ገነት ቀጥታ ይገባሉ ያላቸው እርስ በርስ ነው የተገዳደሉት። So ሀዲሱን ታሪኮች የሚያውቁ ሰዎች አሁን ምን ያደርጋሉ? Deny ወደ ማድረግ ይመጣሉ። ያስር ቃዲም አሁን ሸመጠጠ ሀዲስን እንደዛ ነገር ሰምተሃል ክርስቲያን?
እንትን አለ
አንድም ሀዲስ ነብዩ ጋር የሚደርስ የለም አለ።
Oh my God.
እንግዲህ Scholar የሚባሉት highly scholar የሚባሉት ማለት ነው። ከዚህ በፊት እንትና ሻቢር አሊ ደግሞ ከዚህ በፊት ብሎታል። ቡሃሪ ብቻ ያ እነኚህ ሀዲሱን ሲያዩት ሳቦቹን ይነካባቸዋል።
ቁርአንንም እሱ እንትን ያምናል።
ታሪኮቹ እርስ በርሳቸው የሚማቱ ናቸው። እርስ በርስ ነው የተገዳደሉት። So ሀዲስን ለማርገብ ሞከሩ። ከዛ መልሶ ይህንኛው አብዱል ጀሪር እንደዛ ሞከረውና ዳኢፍ ቁርአን አለ ሲባል ደነገጠ። እህ አለ። በፊት የሚያውቀው ዳኢፍ ለሀዲስ ብቻ ነበረ። ሀዲሱ ቁርአኑ ራሱ ለካ ቀጥታ ነብዩ እንኩ ጻፉ ብሎ ቀጥታ ተጽፎ አይደለም እነሱ ጋር የመጣው፣ oral ነው የመጣው። ሰው ከከሌ ከሌ ሰማ በሚለው ነው የመጣው። ዳኢፍ አለ ሲባል shock ሆነ እና ሙተዋቲር ያልሆኑ ቁርአን እንትኖች አሉ። ስለዚህ አንድ ጥቅስ ሄደህ እዚች ጋር እንደዚህ ይላል፣ እዚህ ጋር እንደዛ ይላል፣ ምን አታገደ? The whole narration ኑ መግደል ይቻላል ማለት ነው። እስናዱን መግደል ይቻላል። Chain of narration ኑን ትቆርጠዋለህ። እሱን ተቆረጥከው በኋላ ቁርአኑን ትጥለዋለህ ሳትፈልግ ማለት ነው። Point ኤን አግኝተዋል አይደለ?
Yeah, even ለምሳሌ ቁርአንን እኮ የጻፈ ሀፍስ ለምሳሌ ቁርአንን የጻፈ ነው፣ ግን ሀዲስ አስተላልፎ weak የተባለበት ዳኢፍ የተባለበት አለ አይደል? Imagine.
ታማኝ አይደለም። በሀዲስ ደረጃ ላይ ሀፍስ ውሸታም ነው ይባላል። በቁርአን ደግሞ ታማኝ ነው ይባላል። በሀዲስ ደረጃ ላይ ደግሞ ታማኝ አይደለም። ምን አይነት ቀልድ ነው? ሀዲስ ላይ ይዋሻል፣ ቁርአን ላይ አይዋሽም። ምን ማለት ነው? ምንም ሀዲስ ከእሱ እንዳትቀበሉ የተባለ ሰውዬ ቁርአንን ደግሞ የእሱን ቁርአን ሀፍስ እንግዲህ ኢትዮጵያ ውስጥ ቁርአንን ትቀበለዋለህ። ሀፍሱን I mean በአላህ ጉዳይ ላይ ሲሆን አይዋሽም፣ በሙሐመድ ጉዳይ ላይ ሲሆን ይዋሻል ብለህ ስትቀበለው ማለት ነው።
መሐመድ ደግሞ በእኔ ላይ የዋሸ ጀሃነም ይገባል ብሏል።
ያ ጀሃነም ለሚገቡት ነው። አሁን እሱ ቁርአንን አስተላልፎ እና ብዙ አይነት ተረት ተረቶች እና ቀልዶች። Anyways ግን ምንድን ነው ሀዲሳቶችን በቀላሉ እንገባባቸዋለን። በደንብ awareness ከተፈጠረ በኋላ እስናድና chain grade ና እንደዚህ የሚሉት ነገር ምንድን ነው የሚለውን በደንብ ለ audience clear ካደረግነው የትኛውም Islamic source ኦች የሚኮሩበት ሐሰት መሆኑን እናሳያቸዋለን ማለት ነው። ሙስሊሞች የሚመጻደቁበት ነገር ካለ ደጋግሜ ብያችኋለሁኝ። ያ ነገር አናት አናታቸውን የሚላቸው topic ነው የሚሆነው። የሚወገሩበት ነው የሚሆነው። Look፣ የሚቀጠቀጡበት ነው የሚሆነው። So የሆነች አንድ ጥቅስ እዚህ ጥቅስ ላይ የድሮ manuscript ላይ እንደዚህ ነው የሚለው፣ እዚህኛው ላይ እንደዚህ ነው የሚለው እንደሚል ብቻ አይደለም፣ ሙሉ መጽሐፉን ነው የምጥሉት፣ ሙሉውን ማለት ነው። ይሄ ደግሞ worst ነው የሚሆነው ለነሱ አንድ ጥቅስ ጋር
ስለ የሺአዎች ሀዲስ ራሱ ደግሞ ከሱኒዎች ሀዲስ በጣም በተለየ መልኩ እንደዚሁ በጣም ሰንሰለቱን ጠብቆ ተጽፏል ተብሎ ደግሞ የሚታመን ሀዲስ አለ። Imagine ደግሞ የሱኒ ሀዲስ ሰብሳቢው ራሱ የሙሐመድ ቀጥታ lineage ያለበት ወይም ደግሞ ከመለኮታዊ ግልጠት ተጠቅሞ ነው የጻፈው እንኳን ሀዲሱን የሰበሰበው የሚሉ ደግሞ አሉ። እሱ ሀዲስ ሰብሳቢ ሺአዎች ደግሞ ሱኒዎች የሚቀበሉትን እነ ቡሃሪን እነ ሙስሊምን አይቀበሉ። የትኛው ነው ልክ?
ሙሐመድ የተናገረው በየትኛው ነው ሙሐመድ የተናገረው ትላለህ?
የትኛው በደንብ ወደፊት እንገባባቸዋለን። ለ introduction ዛሬ በቂ ይመስለኛል።
ያ ይበቃል።
አዎ ቃን በደንብ አድምተን ደግሞ እያንዳንዱን topic by topic እንገባበታለን። I think ለዛሬ ይብቃን። እፎይ ትንሽ እኔም
እናሰፋውና ወደፊት ሰፋ አድርገን ነው እንሄድበታለን። ኪንግ የምትለው አለ?